እሳቸው እዚህ ላይ ያው ዶክተር ዘበነ ላይ በደንብ ነው የወረዱበት። እኛ ያገባንም እሱ በእነሱ መካከል ያለ ጉዳይ ነው። ተናግረው ሲጨርሱ ያው ግዕዝን ገደለው ምናምን ብዙ ነገር ነው ያሏት። እኔ አያገባኝም። የሚቀጥለው ቪዲዮ ግን ላሰማ።
ወደ ቤተ ክርስቲያን የምንመጣው በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው። በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው።
ሁላችንም የራሳችን እግዚአብሔር አለ። ስለዚህ ጠቅላላ የእግዚአብሔሮች እናንተ የምታዩት ጠቅላላ የእግዚአብሔሮች
አንድ ነገር ልንገርህ፣ ማርያም አምላክ ናት። ይህን ታምናለህ?
ቅዱሳን
እነዚህ ናቸው እንግዲህ ቅድም ለወንድማችን ላሳየው የፈለግኩት። ይሄንንም መስማት ትችላላችሁ።
አምላኮች ናቸው። በጣም ይገርማል። ምክንያቱም ለምን እንደሚገርም ልንገራችሁ። እንዴ አማላጅ ናቸው አማላጅ አይደሉም የሚለው ገና የሚከራከር ትውልድ ስለሆነ ይህንን በሚሰማበት ጊዜ ምን ሊል ነው ብዬ ይገርመኛል። መጀመሪያ ላይ ምን ሊል ነው ይህን ሲሰማ? ተመልከቱ፣ ቅዱሳን አምላኮች ናቸው ስለው ገና ለገና ቅዱሳን ይማልዳሉ አይማልዱም የሚል፣ የኦርቶዶክስ ምዕመናን ግን በቂ እውቀት እንድትይዙ ስለምፈልግ በዚህ ውስጥ ብዙ ነገሮች እናያለን። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እነዚህ እግዚአብሔርን የተከተሉ ሰዎች ሁሉ እኮ ቅዱስ ጴጥሮስ ምን እንደሚላቸው ታውቃላችሁ? የመለኮት ባህሪ ተካፋዮች ናችሁ ነው የሚላቸው። የመለኮት ባህሪ ምን እንደሆነ እወቁ። የመለኮት ባህሪ ተካፋዮች ናችሁ ነው የሚላቸው።
በሰሞኑ ቀሲስ
እንግዲህ እንደ ቀሲስ ዘበነ ያው እሳቸውም እብደት ነው እያሉ ነው። ስሟቸው ከፈለጋችሁ ይኸው።
ያስተላለፉልን ተረት አለ። ለዚህ ተረት የቤተ ክርስቲያን ትምህርት እንዳልሆነ መልስ መስጠት አስፈላጊ ሆኖ ተገኝቷል። ለተረቱ
Okay፣ ባጭሩ ምንድን ነው ያው ቀሲሱም ጳጳሱም ዲያቆኑም አንዱ አምላክ ይላል፣ አንዱ ትናንሽ እግዚአብሔር ነኝ ይላል፣ አንዱ ደግሞ እኔ ለእናንተ እግዚአብሔር ነኝ እናንተ ለእኔ እግዚአብሔር ናችሁ ይላል። ስለዚህ እነዚህ ሰዎች ፍጡራንን አምላክ የሚሉ ናቸው። ማምለክ አለማምለክ፣ መስገድ አለመስገዱን ተዉትና እራሳቸውን አምላክ ብለው የሚጠሩ ናቸው። ስለዚህ እዚህ ላይ ነበረ ቅድም የነበረን ውይይት። ምናልባት አብራራው ቅድም ስለተቋረጠ ማለት የምትፈልገው ካለ ቀጥልና አጠር አድርገን እንጨርሰው። Thank you፣ ያንተ ተራ ነው።
በድጋሚ እንዴት አመሻችሁ?
እግዚአብሔር ይመስገን።
በሁላችንም ምሽት ይመስለኛል፣ የተወሰነ ሰዓት ልዩነት ስላለ። እሺ፣ ያኛውን ልጨርስ እንዴ? እኔ ቅድም አንተም ስላነሳው እዛ ተቋርጠን ነው ከእንትና page ላይ ቤካ ላይ።
ከፈለክበት።
ጥሩ። እሺ፣ ጊዜ ከሰጠኸኝ ይቅርታ። የመጀመሪያው ላይ ተግባብተናል አይደል?
ምኑ ላይ?
ግን ከአንተና ከኔ ጋር ያለው ልዩነት አለው ቪዲዮ።
ምን አይነት ልዩነት አለው?
እሺ ላሰማና ካልሆነ ትደግመዋለህ። የኔን ላሰማ፣ አንዴ ጠብቀኝ።
እሺ።
እሺ፣ ቪዲዮ ላይ ትልቁ ላይ ልሁን። እሺ።
ዴ አብራራው ከቻለ።
ላስቀጥለው።
ትችላለህ፣ ትችላለህ። ያንተ ሰዓት ነው።
እሺ።
ቅዱሳን አምላኮች ናቸው። በጣም ይገርማል። ምክንያቱም ለምን እንደሚገርም ልንገራችሁ። እንዴ አማላጅ ናቸው አማላጅ አይደሉም የሚለው ገና የሚከራከር ትውልድ ስለሆነ ይህንን በሚሰማበት ጊዜ ምን ሊል ነው ብዬ ይገርመኛል። መጀመሪያ ላይ ምን ሊል ነው ይህን ሲሰማ? ተመልከቱ፣ ቅዱሳን አምላኮች ናቸው ስለው ገና ለገና ቅዱሳን ይማልዳሉ አይማልዱም የሚል፣ የኦርቶዶክስ ምዕመናን ግን በቂ እውቀት እንድትይዙ ስለምፈልግ በዚህ ውስጥ ብዙ ነገሮች እናያለን። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እነዚህ እግዚአብሔርን የተከተሉ ሰዎች ሁሉ እኮ ቅዱስ ጴጥሮስ ምን እንደሚላቸው ታውቃላችሁ? የመለኮት ባህሪ ተካፋዮች ናችሁ ነው የሚላቸው። የመለኮት ባህሪ ምን እንደሆነ እወቁ። የመለኮት ባህሪ ተካፋዮች ናችሁ ነው የሚላቸው። ቅዱሳን አማልክት ዘበጸጋ ብለን እንጠራዋለን እኛ።
አይበቃም?
እኔ እንጂ አንተ ሰዓት ነው መጠቀም ትችላለህ። ሀሳብን ማስቀመጥ
ጨርሻለሁ። ክፍል 2 እና ክፍል 1 ላይ ምናልባት መጀመሪያ ላይ በቤካ ገጽ ላይ ስንነጋገር ወደኋላና ወደፊት ካላየ ነው ትንሽ ያስቸግራል ምናምን ያልኩ ለዚህ ነው እንጂ በዚህ ላይ ልከራከር ፈልጌ አይደለም። Already ይሄ ነው በቃ ቪዲዮ ማለት ነው ዳግዬ።
እሺ እንግዲህ ሙሉ የሚባል ቪዲዮ አይደለም አንተ የሚያቀረብከው። ልክ የኔ ቪዲዮ ከሚጀምር
ትንሽ ትንሽ
የሚደገም ነገር አለ። ምን እንደሆነ አላውቅም። ድምፅ ይደግማል። ቆይ እስኪ እኔ mute ላድርግ።
እኔ mute አላረኩም። እሺ።
አንዳችን ወይ ስናወራ mute እያደረግን ይሻላል። የሆነ የሚደርብ ድምፅ አለ። እኔ ያሳየሁት ቪዲዮ ከጀመረበት ነው ያንተን ቪዲዮ የጀመረው። ከዛ በፊት ያለው ሀሳብ ምንም የተቆረጠ ነገር ቢኖርም እንኳ ሀሳቡ አልተቆረጠም ማለት ነው። ያው አንተም ከራስህ ምንጭ ነው ያመጣኸው፣ እኔም ከራሴ ምንጭ ነው ያመጣሁት። ሁለቱም ቪዲዮዎች ምንም አንድም ቃል ሳይዛነፍ match አድርገዋል። አላረጉም ካልክ የኔን ቪዲዮ መድገም እንችላለን። ዋናው ሀሳብ ግን ምንድን ነው? በአንተም ቪዲዮ እንሂድ፣ በእኔም ቪዲዮ እንሂድ፣ ዶክተርም ይሁን ጳጳሱም ይሁን ዲያቆኑም ይሁን አምላክ ነን ወይም ናችሁ እያሉ እያስተማሩ ነው። እንዲያውም ከፍ አድርገውት ደግሞ ዲያቆኑ እግዚአብሔር ነኝ ወይም እናንተ ለእኔ እኔ ለእናንተ እግዚአብሔር ናችሁ እያሉ ነው። ከፍ አድርገው ደግሞ ጳጳሱ ደግሞ ወደዚህ ምድር የመጣ ነው ትናንሽ እግዚአብሔር ለመሆን ነው ብለዋል። ስለዚህ ሶስቱም ቪዲዮዎች አንተ የምትስማማበት ከሶስቱ ቪዲዮ ንገረን። በአንደኛው ነው፣ በሁለተኛው ነው፣ በሶስተኛው ቪዲዮ ነው የምትስማማው ነው ወይስ በሶስቱም ቪዲዮ ነው የማትስማማው? ለዚህኛው ጀማ ግልጽ አድርግለት። ቅድም እዛ ቤት የራስን ሀሳብ ትንሽ ግልጽ አድርግና እንደገና እድል ልስጥና ምንድን ነው አስተያየት? አንተ ይህን አስተምህሮ ትደግፋለህ ወይ? የምትደግፈው ቪዲዮ ካለ ደግሞ የከሌን አባባል እደግፋለሁ ብለህ እስኪ ንገረን። ተባረክ።
ይሄ ማለት ከመጀመሪያው ላይ እናንተ አብዛኛውን ስላነሳን ሰዎች እንዳናሰለቻቸው፣ ለምሳሌ ይሄ የፓትሪያርኩን ንግግር እኔ አላቀውም፣ በቪዲዮ ደረጃ ስለማላቀው የማላቀው ላይ አስተያየት መስጠት ትንሽ ይከብደኛል። ዳግዬ ግን እኛ እግዚአብሔርን ነን ነው ወይ ካልክ፣ እግዚአብሔርን ነን ወይ ካል አይደለንም። እኛ የምንሰራው ለጽድቅ ነው። ጽድቅን የምናገኘው በእግዚአብሔር ነው። ጽድቅን ከሚሰጠው ከእግዚአብሔር ደግሞ እግዚአብሔር ነው ብዬ ጽድቅን እንዴት እፈልጋለሁ? ሊሆንም የማይችል አስተሳሰብ ስለሆነ ማለት ነው። ስለዚህ ያን ቪዲዮ እኔ acceptance አለው ብዬ አላምንም። ሁለተኛው ላይ ስመጣ አንተ ስላመጣው ነው እንጂ ቪዲዮውን አውቀዋለሁ እያልኩ አይደለም። ግን ማህበራዊ ድረገጽ ላይ ማን መሰለህ የፖሰተው፣ ዝም ብዬ አንተ ያልከውን ለማግኘት ጥረት ሳድርግ የለጠፈው ሀመሮፊያ የሚል page ላይ ነው እና የእሳቸው page ላይም ገብቼ ለመፈለግ ጥረት አደርጋለሁ። ችግር የለውም። ይሄ ነገር እውነት በዛ ተብሏል የሚለው ግን የመምህር ዘበነ አባባል ችግር ያለበት ነው ብዬ አላምንም። ምክንያቱም መጨረሻ ላይም ብሎ ከሆነ በባህሪ የእግዚአብሔርን አምላክነት ነው ወይ ካላችሁ አይደለም ብሎ ደመደመው። ዮሐንስ ወንጌል ምናምን ጠቅሶ ማለት ነው። ችግር አለበት ብዬ አላስብም። አማልክት ለምሳሌ አንደኛ ቆሮንቶስ፣ ዳጊ እኔ ላውጣው መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ብናነባው በሰማይም በምድርም ብዙ አማልክትና ጌቶች አሉ ይላል። እሱ ከዛ ጋር perspectively ነው እያነሳውና ደግሞ ለዚህም መጽሐፍ ቅዱሳዊ ጥቅስ እያነሳ ነው። እንግዲህ ከኔ ብዙ እሳቸው ስለሚያውቁ perspective ን ከምን አንጻር ነው ያወሩት የሚለውን detail ማየት መገምገም ያስፈልገኛል፣ እውነት ለማውራት ማለት ነው። አሁን ትክክል ናቸው አይደሉም የሚለውን roughly ለማንሳት ነው እኔ በዚህ ልክ የሄድኩበት። አንተ ስታነሳው ዝም ብሎ
ቋርጣል መሰለኝ። እኔ ጋ ብቻ ነው ወገኖች። Host የለሽም? እብራይቲ አንድ ሰው እስኪ mic ክፈቱና።
ዳጊዬ ተቋርጧል።
ተቋርጧል። ተቋርጧል።
አብራራው ተቋርጠሃል።
አብራራው አውራ።
እየሰማን አልመሰለኝ። ወጣ። እሺ አንድ ቁጥር ጻፍ የምትሰማን ከሆነ ሀሳብ እንድጨርስ። ወይ ጌታ ወይ በጣም የሚገርም ዘመን ነው።
ግን እኮ ምንድን ነው ያለው መልሶ ከእንደገና
ቆይ ቆይ ይሄንን ጨርስ። ቆይ ቆይ።
እና አንድ ቁጥር እንትን በል። ሌሎቹም ካላቸው ኦርቶዶክሶች ገቡ። ተባረክ ዶክተር አቤል share እያደረክ ነው። ጌታ ዘመንህን ይባርክ። Tap tap እያደረጋችሁ ነው።
ተባረኩ ወገኖች። Tap tap share የምታደርጉ ጌታ ዘመናችሁን ይባርክ። መቅድዬ ተባረኪ። እሺ፣ ሌላ ኦርቶዶክስ ካለ
ምናልባት ባትሪ ይመስለኛል እንደዚህ ድርግም ሲል ባትሪ ነው መሰለኝ።
Yeah፣ መለስ ይሆናል፣ እንጠብቀዋለን። ይመጣል። አብራራው መጣ። Okay፣ እናግባ።
እናንተ ብቻ ነው ያልገባችሁ ይላል። እስኪ ትነግሩናላችሁ። የአማልክት አምላክ። ስለዚህ እናንተ አምላኮች ናችሁ ኦርቶዶክሳውያኖች። አይ ጉድ፣ አይ ጉድ፣ አይ ጉድ፣ አይ ጉድ። ጥሩ ነው ራሳችሁ መናገራችሁ ጥሩ ነው። እሺ አብራሪ ከመጣው ይግባ። ዳጊዬ እኔም ጠፋው እንዴ? አዎ አለ። ያው invite አድርገሽዋል። እሺ።
Invite አድርጌዋለሁ። By the way ቄስ ድበኩሉን አደነኳቸው በጣም።
አዎ አንድ ነገር ግን እዛ ጋር ምንድነው ለዚህ ቪዲዮ የሰጡት አስተያየት ይሁን ለምን ይሁን አላውቅም። ቆይ ልክፈተው እስኪ። ቆይ እሱ ቪዲዮ አንድ ጊዜ ልክፈተው ትልቁ አድርገኝ እሱ እስኪገባ ድረስ እንዲያውም ቪዲዮ ምክንያቱም ያላሉትን ብለዋል ማለት አልፈልግም። ብለዋል ዶክተር ዘበነን ደህና አድርገውን እዛ ላይ የወረዱበትን አያገባኝም። እንዲጣሉ፣ እንዲጋጩ፣ እንዲሰዳደቡ አልፈልግም። ግን ምን አጥፍቶ እንደሆነ አላውቅም። ግን ለዚህ ቪዲዮ የሰጡት መሰለኝ። Check እናድርግ እስኪ አብረን ቪዲዮን በማየት ማለት ነው። Wow እሺ።
ናችሁ ነው የሚላቸው። ሰው ተው የሚለው ሰው የለም ወይ?
እኔ በጣም አጀማመራቸውን ያሳቀኝ እዚህ ጋር ይህን ሰው ተው የሚለው ሰው የለም ወይ ያሉት አባባል።
ሰው ተው የሚለው ሰው የለም ወይ?
ቅዱሳን አምላኮች ናቸው።
Okay አብራራው ሀሳብን ጨርስ። ባትሪ ነው መሰለኝ አይደለ?
እንትን ሳል መብራት ጠፍቶ ስለነበር አልሰካሁትም፣ ዘጋብኝ።
እሺ ጨርስ ሀሳብን።
Already ጨረስኩት መሰለኝ የተለየ ነገር ስለሌለ ሁለቱንም ቪዲዮ አይታችኋል ዳኝ፣ ሁላችሁም ተከታትላችሁኛል ብዬ አስባለሁ። የመምህር ዘበነ ቁጥር 2 ላይ clear ያደርገው ይመስለኛል። ቁጥር 2 ቪዲዮ ላይ ማለት ነው። ልድገመው ካስፈለገ 2 ደቂቃ ነች። አጽንኦት ለመስጠት።
ሰምተኗል። በኋላ ላይ ትደግመዋለህ።
ከሰማችሁ
እኔም አለ የሚገርምህ እሱን ያገኘህበትን page አግኝቼዋለሁ ዩቲዩብ ላይ። ዋናው ሀሳብ ምንድን ነው? የትኛውን ቪዲዮ ነው አንተ የተቀበልከው? እስካሁን ከሰማሁት እንግዲህ ካልተሳሳትኩ የዶክተር ዘበንን ሀሳብ የተረዳኸው መሰለኝ።
ምን ልልህ ፈልጌ መሰለህ ዳጊ፣ እንትኑ ፔጁ በሚታወቁ ይሄ known በሆኑ ወይም ደግሞ fame በሆኑ ሚዲያዎች ላይ የተለቀቀ ባይሆንም ግን ይሄ page የተለቀቀው ማን የሚል ላይ መሰለህ? ሀመሮፒያ የሚል ላይ ነው። እና ይህ ደግሞ 142 subscriber ያሉት ነው። ብዙ ተከታይ ያለው አይደለም። የሚያጠራጥር ነገር ይኖራል። ነገር ግን ከሳቸው ንግግር ምንድን ነው የምንወስደው? ይሄን ለእኔ የምወስደው የቤት ስራ በዚህ አይነት ንግግሮች ላይ ያደረጋቸውን ንግግሮች በእሳቸውን ገጽ ካላቸው በሌሎችም ድረገጾች ላይ የማፈላለጉን ስራ ነው እኔ በግሌ ወስጄ የማየው ማለት ነው። ነገር ግን ሀመሮፊያ የሚለው ላይ አይቶ ከሆነ 140 ምናምን ይመስለኛል subscriber ኡ።
አዎ ግን already እኮ ተቀብለዋል። አንተ እሳቸውን ተረድቻቸዋለሁ አባባላቸውን አልከኝ። አንደኛ፣ ሁለተኛ ይሄ
አንተ ካመጣኸው ሀሳብ አንጻር ዳጊ፣ አንተ ስለ ይቅርታ ግን ካመጣኸው ሀሳብ ግን የተረዳሁት ምንድን ነው ስህተቱ? መጨረሻ ላይ ባጠቃለለው ላይ በተለይ ክፍል 2 ላይ ምንድን ነው ችግሩ ማለት እዚህ ላይ መነጋገር እንችላለን። ለምሳሌ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ በሰማይም በምድርም ብዙ አማልክት አሉ፣ ብዙ አማልክትና ጌቶች አሉ ይላል። ምን ማለት ነው?
እሺ ወደዛ እንሄዳለን። ያዘው ወደ እግዚአብሔር ቃል እንሄዳለን። በመጀመሪያ አንተ የምትቀበለውን ቪዲዮ ንገረኝ ብዬ አንደኛውን ያው ያጠራጥረኛል ብለሃል፣ የጳጳሱን። እሺ የዶክተር ዘበነን ያጠራጥረኛል እንዳትል አንተ ጭራሽ የቀረውን part two ላ አሰምተናል። ስለዚህ ከበቂ በላይ ያስተማሩትን ትምህርት አውዱን ማግኘት በሚቻል መልኩ በቂ ቪዲዮ አሰምተናል። እኛ ላይ ካለን በተጨማሪ ሁለት። ሶስተኛው ዲያቆን ሕዝቅያስ እኔ እናንተ እግዚአብሔር ነኝ እናንተ የኔ እግዚአብሔር ናችሁ ብለዋል። እሱንስ ትቀበለዋለህ ወይስ እንዴት እናድርግ?
እሱን እኮ ነገርኩህ። እኔ አሁን እሳቸውን በቤተ ክርስቲያን ታሪክ የተናገሩትን ንግግር ብዙ ለማስታወስ ከነበረኝ ልጅነትም
የጳጳሱን ሳይሆን የዲያቆኑ ነው። የጳጳሱንማ ነገርከኝ እኮ፣ የአቡነ ጳውሎስን ነግረኸኛል። አሁን የዲያቆን ሕዝቅያስን።
እኔ እሳቸውን አላየሁትም። አሁን አንተ ስታሰማኝ ነው እየሰማሁት ያለ፣ አላውቀውም።
ስለማላውቀው detail ማለት ነው።
እኮ እዛ ላይ ምን ብለዋል መሰለህ? እኔ እናንተ እግዚአብሔር ነን።
ቪዲዮ ማመን የለብንም ዳጊ። ቪዲዮ ሊቀነባበርም ይችላል አንዳንድ ጊዜ።
አዎ ታውቃለህ፣ በየትኛውም court አንተ እንዲያውም ወደዚህ ወደ እንትኑ ጠጋ ያልክ ነህ። በየትኛውም court ተአማኝ መረጃ የሚባለው ቪዲዮ ብቻ ነው ታውቃለህ።
በእኛ በህግ audio visual ቀረጻ ከተፈቀደለት የመንግስት መዋቅር ውጭ የተቀረጹ እንትኖች ተቀባይነት እንደሌላቸው ታውቃለህ።
እሱ ስለ መብት ያወራል። Consent ይባላል። Dual consent፣ አንድ ሰው consent፣ እሱ ሌላ ሀሳብ ነው። Consent ኡ ባለበት ቦታ ግን ቪዲዮ ነው እንደ እንትን የሚቀርበው፣ እንደ መረጃ የሚቀርበው። ፈቃደኝነት ነው። ፈቃደኝነት ሌላ ሀሳብ ነው። የተቀረጸው ሰው ፈቃደኛ ነበር ወይ? ለምሳሌ እኔ ባለሁበት state አንድ ሰው ብቻ ከፈቀደ መቅረጽ ይቻላል፣ ሁለቱ ፓርቲዎች ባይፈቅዱ፣ እሱ ሌላ ጉዳይ ነው። እኔ ስለ ፈቃድ ሳይሆን ያወራው መረጃው ግን በየትኛውም ቦታ ቢቀርብ እንደው ለሕሊናም ይሁን በፍርድ ቤትም በለው።
ቪዲዮ ድምፅ sound record and video record and video record ተብሎ አይወሰድም። ምናልባት የ third level
Okay፣ በፓስተር እንቀይረው። አንድ ፓስተር እኔ እናንተ እግዚአብሔር ነኝ፣ እናንተ የኔ እግዚአብሔር ናችሁ ቢል ትክክል ነው?
ትክክል አይደለም።
በቃ የምንፈልገው እሱ ነው። እኛ ከግለሰቡ ጋር ጉዳይ የለን። እኛ ትምህርት ነው እያፈረስን ያለ ነው። እዚህ ጋር ሀሰት ትምህርት፣ ሀሰት ልምምዶችን
ትምህርትም እኮ አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋሕዶ ቤተክርስቲያን እንደዛ ብላ ታስተምራለች።
እሺ፣ ይህም ቆንጆ ሀሳብ ነው። አሁን ምንድን ነው፣ አንድ ሰው ቅድምም ብለህ ነበር፣ እከሌ ስለተናገረ የኦርቶዶክስ ትምህርት ነው ወይ ብሎ መውሰድ ይቻላል ወይ? ማንም ባወራው ቤተክርስቲያኒቷ መጠየቅ አለባት የሚለውም fair ጥያቄ ነው። ይህን እኔ ለመመለስ ልሞክር። ቤተክርስቲያኗ እንዳለች መወሰድ የለበትም ስትል ማነች ይቺ ቤተክርስቲያን የምትሏት? የሆነች ሴትዮ ነች? ምንድን ነው? እስኪ አንተ ንገረኝ። ቤተክርስቲያኗ ቤተክርስቲያን ትላላችሁ፣ ማነች እሷ? በጾታዋ ሴትዮ አለች ወይስ ምንድን ነው?
ያው ማለት በአጠራር ደረጃ ስለምንል እንጂ ቤተክርስቲያንም በለው ቤተክርስቲያናቷ ብትለው ቤተክርስቲያኑን ብትለው።
እሺ፣ ቤተክርስቲያኑን በለው ችግር የለም። ማነች ወይም ማን ነው?
ምንም ችግር የለም። ብዙ ጊዜ ስንጠራ እንደዛ ኢትዮጵያ ነች፣ ኢትዮጵያውያን ናቸው ምናምን ልንል
No ተረድቻለሁ። የምልህ አካል ነው ምንድን ነው ያ ቤተክርስቲያኗ የምትሏት? ያቺ እሷ አላለችም ቤተክርስቲያኑ ብሏል አላለም፣ በወንድም አድርገኸው ማለት ነው። ማን ነው እሱ? ቤተክርስቲያኑ የምትሏት ማን ነች? ማን ነው?
አዎ፣ እያልኩ ያለሁት written የሆነ አሁን ለምሳሌ written የሆነ ነገር ለምሳሌ ቅድም ፓትሪያርኩ ያሉት ንግግር በጽሁፍ ደረጃ እንዲህ ብታነብልኝ ይሄ ትክክል አይደለም፣ ልክ ነው ልልህ እችላለሁ። እዚህ ስማች ማለት ነው።
ቆይ፣ ትክክል አይደለም ላይማ ገና አልሄድንም እኮ፣ ገና እኮ ትክክል አይደለም ላይማ አንተ እድል ስላልሰጠው አልሄድንም። አሁን ማወቅ የፈለግኩት ለምሳሌ ቤተክርስቲያናችን እንደዚህ ብላ፣ ቤተክርስቲያኒቷ እንዲህ ብላ ትላላችሁ። ማነች ወይም ማን ነው እንዲህ ብላ የምትሏት አካል ማነች ወይም ማን ነው?
ተቋም ነው። ተቋም።
Okay፣ ተቋሙ ማን ነው? ማን ነው ተቋሙ?
ሲባል
የሆነ ሰውዬ ነው? ምንድን ነው ተቋም ስትሉ?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት እኮ ተቋም ነው። ተቋሟ ለምሳሌ ቅዱስ ሲኖዶስ ይመራል አይደለ? ቅዱስ ሲኖዶስ ሰብሳቢ የሚሆኑት ፓትሪያርኩ ናቸው። ቅዱስ ሲኖዶሱ በመንፈሳዊ ኃይል ይመራል። መሪውን የሚመርጠውን በመንፈሳዊ ኃይል ነው። As if እንደ ሮማ ካቶሊክ እየው እዚህ ስማች ማለት ነው። እነሱም ሲመርጡ እዛ እዚህም በመንፈስ ቅዱስ ተመርቶ ነው የሚመራውና ያን ስንል ምን ማለት ነው? ሙሉ እዛ ያሉት ዶግማዎች የሚመሩበት በሙሉ መንፈስ ቅዱሳዊ ናቸው ማለት ነው የሚመሩበት። በዛ ልክ እንረዳው። ከዛ በዛ ውሳኔ ለምሳሌ ቀኖናን ሊያሻሽል ይችላል፣ ዶግማን ግን ማሻሻል አይችልም።
ቆይ፣ ለምሳሌ ቤተክርስቲያኒቷ መግለጫ ወጣች ይባላል በተለምዶ ማለት ነው እኮ። ቤተክርስቲያኒቷ መግለጫ ወጣች ማለት የሆነ ሴትዮ እንዳልሆነች እኮ ገብቶኛል እኮ ተረድቻለሁ። ግን ምንድን ነው፣ ምን ማለት ነው ነው? እኔ መልሱን አውቀዋለሁ፣ ግን ኦርቶዶክሳዊ ራሱ እንዲመልሰው ስለፈለግኩ ነው። ቤተክርስቲያኒቷ እንዲህ አለች። እኛም by the way ይህንን አባባል እንጠቀምበታለሁ፣ እንደው ለማንቋሸሽ አይደለም። ግን ምን እኮ ምን ማለት ነው?
ለሁሉም ነው የእኛ ብቻ አይደለም። ተቋም ሲመራ
እናንተ ጋር ምን ማለት ነው ነው የእኛን እነግርሃለሁ። እናንተ ጋር ምን ማለት ነው? ቤተክርስቲያኒቷ ለምሳሌ መግለጫ ወጣች ስትሉ ምን ማለታችሁ? ማነች ያቺ ቤተክርስቲያን ያላችኋት?
Representative የሆኑት ናቸው። ለምሳሌ
Thank you። በቃ እሱ ነው መልሱ፣ እሱ ነው። እንደው አንተንም ከማደክመ represent የሚያደርጓት አካላቶች ናቸው። ቤተክርስቲያኒቷ ማለት የሰው ስብስብ ወይም የሊቃውንት የአባቶች ስብስብ ነው እንጂ ማንም የተነሳ ቤተክርስቲያኒቷን ወክላለሁ ቢል፣ እኔ ለዛ ነው እዚህ ቤት አሁን ብዙ ሰው አስገባለሁ፣ ምንም እውቀት ሳይኖረው ዝም ብሎ ለፍልፎ የሚወጣ ሰው አለ። አሁን እሱን ኦርቶዶክስ ለማለት ይከብደኛል። ጭራሽ ሽታውም የሌለበት ሰው አለ። እኔ ቤተክርስቲያኒቷ ሊወክሏታል ብዬ የማስበው አፌ ናችሁ፣ ተናገሩልኝ፣ ስበኩልኝ፣ አገልግሉልኝ ብላ በገዛ እጇ ክህነት የሰጠቻቸው ሰዎች የቤተክርስቲያኒቷ አፍ ናቸው። አንዳንድ ጊዜ ይሳሳታሉ። እነዚህ ሰዎች አፌ ብላ ብትልካቸውም በራሳቸው ደግሞ ይዘባርቃሉ። ሲዘባርቁ ዝም ካለቻቸው ትክክል መሆኑን ተስማምታለች ቤተክርስቲያኒቷ ማለት ነው። ዘባርቀዋል ስትል ግን ሄዳ ከገሰጸቻቸው ግን ቤተክርስቲያኒቷ አልተስማማችም ማለት ነው። ያልተገሰጸው አካል፣ የቤተክርስቲያኒቷ ክህነት ያለው አካል የተናገረው ሁሉ የቤተክርስቲያኒቷ ንግግር ነው ተብሎ ይወሰዳል። Till ወይም እስከ ቤተክርስቲያኒቷ እስክታወግዘው ወይም እስክትሸልመው ድረስ ማለት ነው። እሱ ምርጫዋ የቤተክርስቲያኒቷ ስለሆነ ማለት ነው። ያው የእኛን comment ሰምታ አይደለም የእናንተ ቤተክርስቲያን የምትንቀሳቀሰው። ስለዚህ በራሷ ጊዜ አይ ይሄ ንግግር ትክክል አይደለም፣ ማርያም ቤዛ አትባልም ያሉት አቡነ ገብርኤል ትክክል አይደሉም ብላ በራሷ ሰዓት ታወግዛለች። ስትፈልግ ደግሞ የምትቀበለውን ትቀበላለች። እስክታወግዝ ድረስ ግን የቤተ ክርስቲያኒቷ አፍ ናቸው ሰውየውና ቤተ ክርስቲያኒቷ እንዳለችው ተብሎ መቀጠል ይቻላል። አባባሌ ገብቷል? ስለዚህ እነዚህ ሶስት ሰዎች ክህነት አላቸው፣ የቤተ ክርስቲያኒቷ አፍ ናቸው። ካጠፉ እስኪታረሙ ድረስ የተናገሩት ነገር ቤተ ክርስቲያኒቷ እንዳለችው ይወሰዳል። ቤተ ክርስቲያኒቷ የምታወግዝበት ምክንያት ምንድን ነው? No, no, no፣ እኔ አላልኳቸውም እንደዚህ፣ እኔ በሉልኝ አላልኳቸውም ብላ የምታወግዘው ለምንድን ነው? አፌ ስላለቻቸው ቤተክርስቲያኒቷ አለች ተብላ እንዳትወቀስ ታወግዛለች። ካላወገዘችስ ነው። አሁን የሶስት ሰዎች ተወግዘዋል ያመጣውል አልተወገዙም። I know ቀሲስ ዲበኩሉ በግላቸው ወግዘዋቸዋል። ግን ሲኖዶሱ ወይም hierarchy ው ትልቁ የመጨረሻው እንትን ግን አላወገዛቸው። ስለዚህ ንግርቱ የቤተክርስቲያኒቷ ንግርት ነው፣ ትምህርቱ የቤተክርስቲያኒቷ ትምህርት ነው ለማለት ያስደፍራል።
እንግዲያውስ ልጨምርልህ፣ ለአንተ መቼም እዚህ ላላችሁት ለሁላችሁም ባዳ አይደለም። ለምሳሌ በእኛ የፓትሪያርክ ሲመደቡ በሚያጋጥማቸው እክል፣ የሞት እክል ካልሆነ በስተቀር አንተና እኔ ስላወራን አትቀይራቸውም። ወይ ደግሞ even አፋቸው እንኳን ዲዳ ቢሆኑ ማለት ነው፣ የቤተክርስቲያኗ ቀኖና ማለት የማይሻር አሰራር ነው። ስለዚህ ፓትሪያርክ አሁን የአፍ ወለምታ ሊያጋጥማቸው ይችላል፣ የሆነ ነገር ሊያጋጥማቸው ይችላል። I don't know፣ አላውቅም፣ ሊኖር ይችላል። እዛ ያለውን ስለማላውቅ ለምን እኔ እንደ አንድ ተራ ምዕመን፣ እንደ አንድ አጥቢያ እንደሚገኝ፣ ለምሳሌ ራጉኤል ከሆነ እኔ እዛ እንደሚገኝ አንድ ተራ ምዕመን እንጂ ለምሳሌ እዛ ስላለው የሲኖዶስ ውስጥ ላይ ለእኔ ወደ ታች ላይ ያሉበት ስብከት በሚደርስ መረጃ ላይ እመራለሁ ማለት ነው። ግድ ነው ያን ማክበር ማለት ነው። ከዚህ ውጭ ግን እዛ ስላለው የሲኖዶስ ውስጥ በሚመሩበት አጠቃላይ አሰራር ስርዓት ላይ ለምሳሌ ምክትሉ ቢያጠፋ፣ ፓትሪያርኩ ቢያጠፉ ምንድነው ቅጣታቸው፣ ምንድነው ንስሐ የሚያደርጉት የሚለውን አሁን ብጠይቀኝ እኔ አላውቅም። ለምን እሱ እዛ ያለው ሲኖዶስ ኃይል ነው።
አዎ፣ ምን መሰለህ፣ አሁን በጣም harsh እንዳይሆነ እውነት fair የሆነ ነገር ስናወራ ሰው አይሳሳትም ብለን አናስብም። እኔ አሁን አንድ ፓትሪያርክ ቢሳሳቱ wow በስመ አብ ምናምን አልልም። መቼ ነው ግን መሰለህ እኔ ነገሩን seriously የሚወስደው መሰለህ፣ ሰውየው ዳህፀ ልሳን የሚባል ነገር አለ። ዳጊ እንደሚሳሳተው ተሳስተዋል። ብረት ለበስ አይደሉም ፓትሪያርክም ቢሆኑ that's fine, okay ተሳስተዋል። ቤተክርስቲያኗ ግን ጸጥ ካለች፣ ይህንን አይነት serious የሆነ false teaching እንዳልሰማ ሆና ካለፈች ግን በንግግሩ ተስማምታለች ቤተክርስቲያኒቷ ማለት ነው። መቼም እዚህ ቲክቶክ ላይ ለተወራ ሁሉ የኢትዮጵያ ኦርቶዶክስ ስራዋን አቁማ መታ ባለፈው አቶ ከሌ የተናገሩ ትክክል ነው፣ ከሌ ደግሞ የተናገረው ልክ አይደለም እያለች ስራ ፈታ የማንንም ንግርት ስታጸድቅና ስትኮንን አትውልም። ግን እንደዚህ አይነት position የሰጠቻቸው ሰዎች ግን ገባ ንግርታቸውን አፋጥና ነው እንግዲህ ያው አይተዋል በአቡነ ገብርኤል የደረሰውን ነገር። እንኳን በጳጳስ ደረጃ አይደለም በአቡኑ ደረጃ እንኳ እንዴት አይነት እርምጃ እንደተወሰደ አይተዋል። ማለት በፓትርያርክ ደረጃ አይደለም በጳጳስ ደረጃ እንኳ የተወሰደውን እርምጃ አይተዋል። ስለዚህ ለማንም ግለሰብ ንግግር መታ መልስ ትስጥ እያልኩ ሳይሆን ዝም ካለች ግን ይኸው ትንንሽ እግዚአብሔሮች ነን በምድር ላይ ስንመጣ ሲሉ ዝም ካለች፣ ዲያቆኑ እኛ እግዚአብሔር ነን ሲል፣ ቀሲሱ አምላኮች ነን ሲል ዝም ካለች በትምህርቱ ተስማምታለች ብለን ነው የምናምነው። ወይም ምን ታሳየኛለህ? አይ ይሄ ትምህርት ውድቅ ተደርጓል፣ ተገስጸዋል፣ ተወግዘዋል፣ ተስተካክሏል የሚል መረጃ ካሳየኝ ጥሩ።
ላግዝህ። ምን አልኩ መጀመሪያ ላይ? የእሳቸውን ንግግር አላቀውም አልኩ። አላቀውም ማለት
የእሳቸውን ተወች።
An acceptance ነው ማለት። በነገራችን ላይ ኤርሚ ነው አይደል ተናገረ እውነቱ እዚህ ጋር ያለው አጠገቤ። በቃ እሱ እኮ ያውቃል። አሁን ለምሳሌ ስለ ስለነበረበት የፓትሪያርኩን high level እንትኑን ሁኔታ እኮ ያውቃል። ከኔ በጣም በሚበልጥ ሁኔታ መተንተን ይችላል። አሁን ኤርሚ ማለት ነው። የእሳቸውን ንግግር እንተሆና
እንደዚህ እናድርገው፣ እንዳይረዝም እንደዚህ እናድርገው። ይቅርታ አብራራው፣ እንደዚህ እናድርገው። አሁን ምን መሰለህ የምንፈልገው እኛ ምንድን ነው ይሄ የአብራራው እዚህ ያለው አሁን አብራራው ስለ ፓትርያርኩ እዚህ ጋር የሉም። አሁን አብራራው የዚህ ትምህርት አካል ነው ወይ ይቀበለዋል የሚለውን ነው የምፈልገው። ከሶስቱ teaching ኦች የትኛው teaching ትቀበለዋለህ? እንዲያውም ቅድም የዶክተር ዘበንን በጥቅስ አስደግፈህ ልትሞግተኝ ሞክረሃል። ወደሱ መቀጠል ይኖርብናል ጊዜውን ለመሻማት። ስለዚህ ከሶስቱ ትምህርቶች የቱን ትቀበላለህ? ከተቀበልክስ አንተም አምላክ ነህ ማለት ነው ወይ? ምክንያቱም አማልክቶች ለ plural ነው ብላችኋል፣ ወይም ብላችኋል ሳይሆን ልክ ነው። አምላክ ከሆነ አንድ ነው። ስለዚህ የአማልክቶች አምላክ ሲል የቅዱሳን አምላክ ነው ብሏል ዶክተር ዘበነ part 2 ላይ ማለት ነው። ስለዚህ ቅዱሳን አማልክት ናቸው ማለት ነው። ቅዱሳን አማልክት ከሆኑ ገባ እንደዛ ነው ወይ የምታምነው አንተ? ቅዱሳን አማልክት ናቸው ብለህ ታምናለህ? ገባ?
ቅዱሳን ሕያው ናቸው።
አዎ።
ቅዱሳን ሕያው ናቸው አይደል?
ቅዱሳን አምላክ ናቸው ማለት ነው። አማልክት በ plural form ኡ ነው። Singular form ኡ አምላክ ናቸው ማለት ነው።
እንመጣለን። ቅዱሳን ለምሳሌ ሕያው ናቸው አይደል?
ቆይ፣ ሕያው ናቸው አይደለም ላይ እንመጣለን። አሁን የምንፈልገው መሰለህ ርዕሳችን አምላክ ናቸው ቅዱሳን አይደሉም፣ ሀሳቡ ምንድነው? እግዚአብሔር ናቸው አይደላችሁም የሚለው ላይ ነው ማተኮር ፈልገው። የራስን ቅድም ነግረኛል። አሁን የዶክተር ዘበነን ወይም የምትቀበለውን ይህንን ትምህርት ከሶስቱ ትምህርቶች ያኛውን አልሰማውም ብለሃል የጳጳሱን ወይም ለምን እንደሆነ አላውቅም። እሱን ላይ ማውራት አልፈልግም፣ ችግር የለውም። ዲያቆኑና ቀሲሱ ላይ እንመለስና ከሁለቱ ቪዲዮዎች ደግሞ ዶክተር ዘበነን ተቀብለሃል። የዲያቆኑንስ ትቀበለዋለህ?
ዲያቆን የትኛው? ዲበኩሉ?
No፣ ዲያቆን ሕዝቅያስ ምን ብለዋል? ላሰማ እችላለሁ እንደገና። እኔ እናንተ እግዚአብሔር ነኝ፣ እናንተ ደግሞ የኔ እግዚአብሔሮች ናችሁ ብለዋል።
ኧረ እንደዚህ አይነት አስተምሮ ይኸውልህ፣ አሁን ኤርሚያስ አለ፣ እንትና አብራረው አለ፣ እንትና ብትቶ ዳዲ።
እከሌ ያለ አይደሉማ። ሰውየው እኮ ዲያቆን ናቸው፣ ክህነት ያላቸው ቤተክርስቲያኒቷ አፍ ናቸው ነው የምልህ እኮ። እከሌ የሚባሉ ተራ ሰው አይደሉም ሰውየው።
በነገራችን ላይ ዳጊ፣ እኔ አሁን አንተ ስታወራ ብትሳሳት እዚህ evidence አልይዘውም። ለምን? ሰዎች ስለሆን እንሳሳታለን። ሰው ደግሞ በንስሐ ነው እንትን ልሳሳት
እችላለሁ። ስህተት ነው በለኛ። እኔ እኮ ችግር የለም፣ ስህተት ነውም ካልከኝ okay ብዬ አልፈዋለሁ። በቃ ስህተት ነው okay ብዬ እናልፈዋለን። አሁን እኮ የገባን ስህተት ነው አይደለም። አሁን አንተ ያልከን ትምህርቱን ጥቅሱን አግኝተህለታል። አንተ የቸገረን እኮ እሱ ነው። ወይ ስህተት ነው ብለን ብናልፈው ዳህፀ ልሳን ነው ምናምን እንዳንለው አንተ እየሞገትከው ነው። ግራ ገባን እኮ። ወይ ሞግተው ወይ ደግሞ ስህተት ነው በለን።
No፣ ደመደምኩት እኮ። ይሄ እግዚአብሔር ነው፣ እኔ እግዚአብሔር ነኝ እንኳን አይደለም እሱን this much ነቢይ የሚመጥንን ነቢይ የሚባሉ ንግግሮች ሁሉ እኔ አፌ ላይ የሚመቹ ማነው
እሺ፣ አምላክ ነን። እሺ፣ ሁለት ቪዲዮ ወደ ጎን አደረገን። ሶስተኛው ቪዲዮ ላይ እንሂድ። አምላክ ነን ይላል ሲጀምር part 1 ላይ።
አጋጣሚ ይሄንን ስፈልግ ወደዛ ያገኘሁት page ነው። ግን ይታወቃል ወይ ካልሽኝ አላውቀውም ለማለት ነው። ከዚህ ውጭ ግን ይሄ
ካልታወቀ ዘበነ አይደለም ሰውየው ፔጁ እንደ ሶስት ሰው ያለ አሁን ዳጊ ዘማሪ ነው አይደል? መዝሙሮቹን አምጥቼ ዛሬ create አድርጌ ሶስት ሰው ብቻ ነው ያለኝ፣ ግን የዳጊን አረኩት። ለምን? ዳጊ ታዋቂ ስለሆነ ሰዎች እኔን follow እንዲያደርጉኝ ስለምፈልግ። ምን ችግር አለው? ዳጊነቱን የሚቀይር ነገር አለ? ምንድነው prove እያረከው ያለው? በጣም ከቅድም ከቤካ ቤት ጀምሮ እሱን እያልከን ነው። ዘበን አይደለም ወይ ይሄን ያለው?
አሁን እኮ አብራራዊ አንተ ሰዓት ነው ትቀጥላለህ። ግራ የገባኝ ምን መሰለህ፣ እኔ እንዲያውም አጠር ያለ ቪዲዮ ነበር ያመጣሁት። ከኔ ረዘም ያለ ቪዲዮ አምጥተህልን በደንብ የተናገረው ነገር እንዳልተቆረጠ part 2 ላይ ራሱ part 1 ላይ የተናገረው ነገር ድብን አድርጎ የሚያስረዳ ነገር ነው ያመጣህልን። ተቆረጠ እንዳትለው ያልተቆረጠ ቪዲዮ፣ አነሰ እንዳትለው አውዱን ሀሳቡን ሳይጨርስ ነው እንትን እንዳትለው በደንብ ረዘም ያለ ነው ያመጣኸው። ለምን አንድ ሰው ብቻ አይመለከተውም? እኛ እኮ ምንም አያገባንም። እኛ ዶክተር ዘበነ አይደለም የሚል ማስረጃ ከሰጠን ብቻ ነው ክርክሩ መቀጠል የሚችለው። የተናገረው ዶክተር ዘበነ አይደለም፣ ሀሳቡን ይሄን ሰውዬ የለጠፈው ሰውዬ ቆርጦበታል እንጂ ለማለት የፈለገው ይሄን አይደለም የሚል ክርክር ብታመጣ ጥሩ ነበር። ምን አገባኝ ስለ subscriber ኡ? ዶክተር ዘበነ ነው? አዎ ነው። የተናገረው ሀሳብ በቂ ነው ለመረዳት በቂ ነው። እዛ ላይ እንደውም አንተ ተስማምተህ ልትቀጥል ነበር ክርክር። አዎ አሁን ወደኋላ መመለስ አትችልም እኮ። ከዚህ website ላይ ያገኘኸውን ንግግር የዶክተር ዘበነን ተጋርተህ አዎ እዚህ ላይ እሱ የተናገረውን እንኳ አጋራለሁ ብለህ እኮ ቅድም ጀምረህ ነበር። አሁን ለምን ወደኋላ ማፈግፈግ ፈለግ? ማንም ሰው ይለጠፈው፣ ለምን አንድ ሰው አይለጥፈውም? ስለዚህ ወደ ልትገባበት ወደ ነበረው ውይይት እንቀጥል። የእሱን አባባል ተረድቼዋለሁ፣ እንዲያውም ሐዋርያት ስራ ላይ እንዲህ የሚል ሀሳብ አለ ብለህ ቀጠልክ። ስለዚህ እድሉን እንስጥህና ሀሳቡን ከተቀበልከው አንተም እንግዲህ አማልክት አለህ ማለት ነው፣ ከእግዚአብሔር ውጭ ማለት ነው። ወይም አንተም ራስህ አማልክት ልትሆን ትችላለህ። ዶክተር ዘበነ ተናገረው አላውቅም። እና እሱ ላይ ብንቀጥል ነው የሚሻለው እንጂ እኛ አንድ subscriber ይኑረው 1 ሚሊዮን ይኑረው ምን አገባን? አንተ እስካልካድክ ድረስ፣ ከካድክ ብቻ ነው ይሄ ዶክተር ዘበነ አይደለም ወይም ንግግሩ የሌላ ሰው ድምፅ ነው ካላልክ በስተቀር እና አብራራ ነው ጉንጭ አልፋ እንዳይሆን ብዬ ነው።
ምናልባት I think clear ይመስለኛል የኔ ንግግር። ወሬያችን በተሻለ ሁኔታ ማን ነው ውይይታችን፣ ይቅርታ ወሬያችን ስል ዝቅ እንዳላረገው ውይይታችን የተሻለ full skeleton እንዲኖረው ምን አልኩኝ? ይሄ ማን ነው አምሮፊያ የሚለው page this much 142 subscriber ያለው ነው። ያን ያክል ታማኝ ገጽ ነው ወይ? ማንነቱ አይታወቅም፣ stream ኡ መረጃውን ከየት እንደወሰደው አይታወቅም ለማለት ነው የፈለግኩት። ከዚህ ውጭ ግን ዶክተር ዘበነ ነው አይደለም፣ መምህር ዘበነ ነው አይደለም፣ ነው እኮ። ግን እነዚህ ነገሮች ምንድን ናቸው የሚሉትን ከታማኝ የመረጃ ምንጭ በደንብ ማግኘት ይጠይቃል። በተናገሩት በተለይ በክፍል 2 እና በክፍል 1 ላይ መነሻ አድርገን እንወያይ ብንል ጊዜ መውሰድ ነው የሚሆነው። የእሳቸውን ንግግር ወስደን በቃ ይሄን አሉ ነው ሊሆን የሚችለው። ተረዳኝ አባባሌ። አሁን ነገረ ድነት ላይ
አምላኮች ናቸው ንገረን አንተ በቃ ቀጥል፣ እንቀጥል። አሁን ይማር ሰው ከኔ እናንተ ውይይት ሰዎች ይማሩ። ቅዱሳን አምላኮች ናቸው ዶክተር ዘበነ?
እስኪ እንትን ላይ እናውጣ። እሳቸው ካሉት ላይ ለመሄድ ይህንን ላውጣሽ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላውጣ።
ታወጣለህ። ምላሽን ንገር አንተ ጥቅሱን ስለምታውቀው ነው። በሱ በምታሳየን ጥቅስ መሰረት ቅዱሳን አምላኮች ናቸው ማለት ነው።
አምላክ የሆነ በባህሪ አይደሉም እኮ አለ።
እኮ በሆነ ነገር ግን አምላኮች ናቸው ማለት ነው።
ግን አቤት?
በሆነ ነገር ግን አምላኮች ናቸው ማለት ነው ቅዱሳን አይደል?
በባህሪ አምላክ ናቸው አላለም።
Okay።
አላለም። እሱ
በፈለገው በጸጋ
በተሰጣቸው ጸጋ፣ በጸጋ።
ስለዚህ በጸጋ አምላኮች ናቸው ማለት ነው ቅዱሳን።
አዎ፣ ቅድም እኮ ምን አልኩ? ለምሳሌ በተሰጣቸው ጸጋ ነው። ከማን? ከእግዚአብሔር የተሰጣቸው ዘበጸጋ፣ ዘበጸጋን አብራርተውታል። አሁን የእሳቸውን ንግግር አሁን ባየሁት ቪዲዮ ላይ
ስለዚህ አምላክነት በጸጋ የሚሰጥ ነው ማለት ነው። በጸጋ ለሰው ልጅ ለፍጡር ይሰጣል ማለት ነው።
Never። እንዴት የእሳቸው አሁን በተለይ ቁጥር 2 ላይ እንደዛ ይላል እንትኑ።
አይ በተሰጣቸው ጸጋ እኮ አልከኝ ወዳጄ።
በተሰጣቸው
ያንተን ቃል ተጠቀምኩና በተሰጣቸው በጸጋ ይሰጣል ማለት ነው አምላክነት አይደለ? አንተ እኮ ነው ያልከኝ።
ይኸውልህ ምን ይላል መሰለህ ቁጥር 8 ላይ ዝም ብዬ ማን ነው ቁጥር 1 ላይ 5 ላይ ምን ይላል? መቼም ብዙ አማልክትና ብዙ ጌቶች አሉ፣ በሰማይም ሆነ በምድር አምላክ ተብለው የሚጠሩ አማልክት ቢኖሩ ለእኛ ግን ሁሉም ነገር ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ አለን ይላል። አንድ አምላክ አብ አለን ይላል። ይሄ አሁን ቅድም አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 እስከ 8 ያለው ማለት ነው ስታነባው እሳቸው ይህንን ጠቀሱና አማልክት የተባሉት ቅዱሳን መላእክትና ቅዱሳን ጻድቃንን ወሰደ እሱ። ስለዚህ የነዚህ ሁሉ የነዚህ የተሰጣቸው ዘበጸጋ አማልክት አምላካቸው ማን ነው አለ እዚሁ ላይ ያስቀመጠልህ። እሳቸው የአምስትን ወሰዱት፣ ወስደው ተነተኑት። ትክክል ነው አይደለም? አሁን debate ማድረግ እንችላለን።
Okay። አይ ለምን debate አደርጋለሁ? እኔ እኮ ቀላል ነው እኮ። አንተ አምላኮች ናቸው ካልከኝ ቅዱሳን እኮ አለቀ እኮ። አምላክነት በጸጋ የሚሰጥ ከሆነ ይሄ ለእኔ የምንፍቅና የመጨረሻው ጥግ ነው። በቃ የመጨረሻው ጥግ ላይ ስትደርስ ራስን በልዑል ትመስላለህ። ከዛ እንደ ሰይጣን ሳይሆን ሰይጣን ሆንክ ማለት ነው። አምላክ ነኝ።
አምላክና አማልክት ይለያያል እኮ።
ኦ ይለያያል እንዴ? ምንድን ነው ልዩነቱ? እስኪ ንገረኝ።
አምላክ ማለት ምን ማለት ነው?
ጠየከኝ መልሰህ ይለያያል ካልከኝ በኋላ ለእኔ ልመልስ።
አምላክ አማልክት
ጠየከኝ ይለያያል አልከኝና ልታስረዳ መስሎኝ ነበር። ከዛ መልሰህ ጠየከኝ። እኔ ላስረዳ፣ አንተ ታስረዳ።
አማልክትና እኮ እዚህ ላይ እናውራ። አማልክትና አምላክ ልዩነታቸው ምንድን ነው?
እሺ፣ singular and plural form ነው። በነጠላና በብዝሃ ሲቀመጥ፣ በነጠላና በብዝሃ ሲቀመጥ።
አማልክት ማለት የሆነ something there የሚሰጥህ ነገር አለ ማለት ነው። There is behind there።
ኧረ አይደለም።
አማልክት ተብሎ እግዚአብሔር ስለማይጠራ።
Gods and God ነው። በቃ God and gods ነው። ምንም ልዩነት የለውም። ገብተህ አንብበው እዛው ላይ እኮ አሁን የከፈትከው ጥቅስን ወደ በእንግሊዝኛ ስቀይር
Gods አይበዛም። Gods አይበዛም። God አይበዛም።
እኮ አማልክት ይበዛል። እግዚአብሔር መለኮትማ አንድ ነው። መለኮት እግዚአብሔር ከሆነ አይበዛም።
እልፍ አማልክት ይባላል።
አማልክቶች ግን እልፍ ናቸው። አይበዛም ካልከኝ እኮ አይበዛም ካልከኝ በኋላ እልፍ አማልክት ይባላል አልከኝ እኮ እንዴ አብራራውዬ።
እልፍ አላፍ።
God አማልክት ማለት ይኸውልህ፣ እሺ፣ ስለ የጠየቀኝ ልመልስ።
ይችን ላብራራት። ይችን ላብራራትና ከተሳሳትኩ ታርመኛለህ።
አምላክ አንድ ነው። ይኸውልህ አምላክ አንድ ነው።
ይችን ላብራራትና ይችን ላብራራትና ከተሳሳትኩ ታርመኛለህ።
እሺ ቀጥል። እሺ።
ምንም በዚህ ልዩነት ይኖረናል ብዬ አላስብም።
No፣ አይ ችግር
አንተም ለዚህ እውነት ትቆማለህ። መላእክት ወይም አማልክት እልፍ አላፍ ተብለው ይጠራሉ። ብዙ ናቸው።
አይደል? God ግን እንደዚህ ተብሎ አይጠራም። God God ነው። Gods ተብሎ ሲጠራ ይቻላል፣ ስለማይበዛ ማለት ነው። አሁን አንተ የአንተን ማብራሪያ መጥቀስ ትችላለህ።
አውጣልኝ፣ ዘዳግም 10:17 ላይ አውጣልኝ። Gods እንደሚባል ላሳይ። እሺ፣ እኔ screenshot አድርጌ ልለጥፍላችሁ እዚህ ጋር አንድ ጊዜ በትልቁ አድርጌ።
ቆይ አንዴ አንዴ screenshot አድርጎ አስተካክሎ ያምጣው። ቆይ አንዴ tap tap share አድርጎ ወገኖች ተባረኩልኝ። Welcome ሌሎቻችሁ ጌታ ዘመናችሁን ይባርክ። ሌሎች ኦርቶዶክሶች ካላችሁ ደግሞ እናስገባለን። እሺ ዳጊ ትልቁ ነህ፣ ቀጥል። ተባረኩ።
እስኪ አንብበው ምን ይላል? 17፣ "For the Lord your God is God of" what? Small g ብሎ ከዛ s አለው፣ gods አማልክት ሲሆን ማለት ነው። በአማርኛውም ቀይረህ ማየት ትችላለህ ከፈለክ። ዘዳግም 10:17 ላይ ነው። ይሄ ብዙም ማከራከር ነው። አንተም እልፍ አማልክት አለ ስላልከኝ ለምን እንደማብራራለህ ይሄ ራሱ አላውቅም። ዋናው ጉዳይ ምንድን ነው? አብራራዬ የምፈልገው አሁን ምንድን ነው?
እኮ ይኸው እችን ልንገርህ፣ God is God of gods። እዚህ ጋር እግዚአብሔር ምን እያለ ነው ያለው? የአማልክቶች ሁሉ አምላክ እያለ እኮ ነው። አማልክት ነው ይሄ gods።
እኔ ምን አልኩኝ? የተለየ ነገር አልኩ አንተ ካልከው?
God God ከኋላ ያለውን ቋንቋ እየው እንጂ God ራሱን God አይሆንም መቼም ታውቃለህ። Gods እኮ አይሆንም፣ ይህ ይታወቃል እኮ። እግዚአብሔር እንግዲህ እግዚአብሔር እግዚአብሔር ነው፣ ሌላ እግዚአብሔር የለውም።
ዳጊ
ሰው እሱ ጌታ
አልገባህም አብራራዬ። ምን አልሽኝ ዳጊ?
By the way ይኸውልህ מלך מלכים የሚለው מלך ማለት ነው ንጉስ ማለት ነው፣ ወይም מלכים ነው የሚባል በዕብራይስጥ። አማልክት ብለው የሚተረጉመው በአብዛኛው ለዛ ነው። ማለት የነገስታት ንጉስ ለማለት ነው። ገባህ? አሁን ለምሳሌ מלך המלכים የሚለውን ነው። מלך ለንጉስ ነው። מלכים ከሆነ ደግሞ ነገስታቶች ማለት ነው። ያን word ነው መላእክታን ምናምን እያለ የተረጎመው እና የእነሱ አምላክ ማለት ነው እንጂ እናንተ አምላኮች ናችሁ ማለት አይደለም። ወንድማችን አብራር እሱ ነው ዳጊ ሊነግር የፈለገ።
አይ እነሱ ይበሉ፣ እነሱ ዳጊ እነሱ ማለት ከፈለጉ ይበሉ። እኔ እኮ ምንም by the way በዚህ ማልከራከርበት አንድ ጉዳይ ምንድን ነው አብራራው እየመሰለ እኛ አምላኮች ነን ወይም ቅዱሳን አማልክቶች ናቸው ካልከኝ እኮ አልከራከርም። አንድ የማውቀው ነገር ግን ስራዬን አቀለልክልኝ። ባጭሩ ኦርቶዶክስ አማልክቶች አሏት ስል ከዚህ በኋላ ስድብ አይደለም። ያው አብራራው ምስክር ሆኖ ይመጣልኛል። አሁን የምፈልገው መሰል እኔ ስለው የማይቀበሉኝ ኦርቶዶክሶች አሉ። አንተ ስትለው ግን ስለሚሰሙ ድገምና በላ ንገራቸው። ቅዱሳን ዶክተር ዘቤ እንዳለው አማልክት ናቸው በላቸው፣ ንገራቸው። ምን አስፈራ ማለት ፈርታል ማለት አይደለም። ስለዚህ ምንድነው ኦርቶዶክስ አምላክ ብቻ ሳይሆን አማልክቶች አሏቸው ስንል ስንሰድባቸው አይደለም ማለት ነው። ከእናንተው አፍ ተቀብለን የደገምነው። እኛ ግን አማልክቶች የሉንም፣ አንድ አምላክ ነው ያለን እኛ ክርስቲያኖች። You got the point? ተግባባ። ስለዚህ ምርጫው እናንተ ነው። እናንተ አማልክቶች አሉን ካላችሁ አንከራከራችሁም። እኛ ለምን መብታችሁ እኮ ነው።
መላእክት እንትን የቋንቋ ችግር ስለሌለብኝ ዳግዬ፣ መላእክት አማልክት ሲባል
በ capital G እና በ small g መካከል ግን ለምንድን ነው የተጻፉት? ገብቷል ሀሳቡ?
Yeah፣ ይሄኛው refers not God፣ gods የሚለው ማለት ነው። ይሄ small letter ኡ first capital የሆኑት God ነው በቃ።
አዎ፣ ያኛው ጣዖት መሆኑን የሚያመለክተው small g ዎች አሉን ካላችሁን እኛ እንከራከራችሁ፣ መብታችሁ ነው፣ አሏችሁ፣ እውነት ነው በቃ ብለን እንቀጥላለን።
Thank you. የጌቶች ጌታ፣ Lord of Lords ማለት የጌቶች ጌታ ማለት ነው አይደል? Lord of Lords ማለት
ጌቶች አሏችሁ እንዴ ከጌታ ውጭ? አማልክቶች አሏችሁ እንዴ ከአምላካችሁ ውጭ?
ምን ማለት ነው ታዲያ? ይሄ የተጻፈው ጋ ነው እኮ እያወራ ያለው።
Gods ነዋ፣ ጣዖት ነዋ። የጣዖታት የሰዎች የሚያመልኳቸው የእነሱ ሁሉ የበላይ ነው እያለ እኮ ነው። ግልጽ እኮ ነው እኮ። እንዴት ለአንተ ጠፋ? ይሄ እኮ ይሄ የሚያወራው ስለ ቅዱሳን አይደለም የሚያወራው፣ ስለ ሰማዕታት አይደለም የሚያወራው፣ ስለ ሐዋርያው ጳውሎስ ወይም ስለ ጴጥሮስ፣ ስለ ሙሴ፣ ስለ ምናምን አይደለም የሚያወራው። ይሄ እኮ ይሄ ስለ ጣዖታት ነው የሚያወራው። የእነዚህ ሁሉ የበላይ ነው እሱ። የጌቶች ጌታ ነን የሚሉ ሁሉ በምድር ላይ ጌታቸው ነው እሱ ነው እንጂ እንዴት
እኔን ደግሞ ትልቁ ላይ አድርገኝ፣ እኔን ትልቁ ላይ አድርገኝ።
ላድርግ? እሺ።
Thank you። አንተንም አይቼዋለሁ፣ ችግር የለም።
ምንም ለእውነታ ስለሆነ ችግር የለውም። እንደዚህ በ smoothly መነጋገሩ ክፋት አለው ብዬ አላስብም። እሺ፣ thank you። ይታያል። 8 ላይ ላድርገው ብዬ ነው። ያው 5 ቁጥር ላይ እስክሪብቶ ካረኩ እንዳይዘጋብን ነው። ይኸው 5 ቁጥር ላይ መቼም ብዙ አማልክትና ብዙ ጌቶች አሉ፣ በሰማይ ሆነ በምድር አምላክ ተብለው የሚጠሩ አማልክት ቢኖሩም፣ አሁን ይሄ እግዚአብሔር ነው ማለት አይደለም። አማልክት ቢኖሩም ለእኛ ግን ሁሉም ነገር ከእርሱ የሆነ እኛ ለእርሱ የሆንን አንድ አምላክ አብ አለን ይላል እዚህ ጋር። አሁን እዚሽ ጋር አይተሃት ከሆነ ብዙ አማልክትና ብዙ ጌቶች አሉ። አሁን የእሳቸው ንግግር እዚህ ጠቅሰው ነው። እነዛ አማልክትና ጌቶች የተባሉት እነማን ናቸው ነው። እግዚአብሔር ጌቶች አይባልም፣ አማልክትና አማልክትም ተብሎ አይበዛም።
እኮ እነማን ናቸው?
ስለማይበዛ
ንገረን። እነሱ እነማን ናቸው?
እነዚህ እንግዲህ ከላይ ጣዖታትን ምናምን የጠቀሰውን እንዳልሆኑ እንግዲህ አማርኛም ችግር የመረዳትም ችግር ስለሌለብኝ እነሱን አይደለም refer እያደረገልህ ያለው፣ ቀጥሎ እዚህ ያለውን paraphrase ማየት ስለምንችል አየህ፣ paraphrase ኡ ነጠላ ሰረዝ ነው።
እኮ ንገረኝ። እነሱ አምላክና ጌቶች የተባሉ አንተ ጌቶች አሉህ ማለት ነው ከጌታ ውጪ?
አላልኩም። አዳምጠኛ እያለ ያለውን እኔ አሁን የኔን ቃል እኮ አይደለም እያመጣሁልህ ያለሁት። እኔ ብለኸኛል በቪዲዮ ብትለኝ አላልኩም። So ግን እያለ ያለው እሳቸው የጠቀሱት ይሄንን ነው ማለት ነው። አሁን ይሄንን ወሰዱና አምላክ እንደሌለ እናውቃለን፣ ከእግዚአብሔር በቀር ሌላ አምላክ እንደሌለ እናውቃለን አለ። እናውቃለን ማን አምላክ አላለም የምልህ ለዚህ ነው። ይቻት አምላክ አላለም። እዚህ ጋር ያለው አማልክት የሚለው አምላክን refer ሊያደርግ አይችልም፣ ልዩነት ስላላቸው ዳጊ ይህንን በደንብ ከተረዳ ነው አንደኛ ቆሮንቶስ
ይህን ክፍል በእንግሊዝኛ ለውጠው፣ በእንግሊዝኛ ለውጠው አንድ ጊዜ። ያው New Standard Bible ነው የከፈትከው ምንድን ነው? New American Standard Version አይደል? እሺ ክፈተውና ያው በእንግሊዝኛ ለውጠው።
እሺ። እዚህ ላይ ስለማያደርግ ነው።
ችግር የለም የፈለግከው።
ይኸው።
አዎ translate ያደረገው እሺ ትችላለህ። አየኸው G ውን አየኸው እዚህ ጋር small g እንደሆነ አየኸው እዚህ ላይ there are always many gods and lords, gods that are okay ተቋረጠ። G ነው። Anyways ባጭሩ small g ስታይ bro ለጣዖታት ነው። እሺ ይኸው there are always many gods and lords, gods ምንድን ነው? እሺ God that are called my God in heaven and on earth ይላል። ስለዚህ እግዚአብሔር ሲሆን capital G ነው። አንተ አሁን ጣዖትም የለህም ጌቶችም የሉም። እኔ ካለህ አለህ ነው፣ እኔ የለህም ብዬ አልከራከርም። በእርግጥ ብዬ የማምነው የነበረው እስከ ዛሬ ግን እስከ ዛሬ የማምነው ከጌታ ውጭ ጌታ እንደሌለ ሌላ አማልክቶች እንደሌሉ ነበር የማውቀው። አለኝ ካልከኝ ለምን እከራከራለሁ? በቃ አላቸው ኦርቶዶክሶች ይመቻችሁ፣ እኔ ምን አገባኝ። እኛ ግን አንድ አምላክ ነው፣
No እኔ ምን አልኩ? ምን አልኩ?
አንድም ጌታ ነው ያለው። ለሁለት ጌቶችም ያው ስለ ገንዘብም ሲናገር መገዛት አትችሉም ብሏል። በፈለግከው form መጠቀም ይችላል። ሰው ለሁለት ጌታ መገዛት አይችልም። ለገንዘብም በለው ጣዖትም በለው ለምን
ምን እንደው ታውቃለህ? እኔ ያልኩህ እሱ እዚህ ጋር አማልክት ተብለው የተጠቀሱት ቆይ የመጨረሻ ይችን ጠፍቶ የነበር አግኝቼዋለሁ። እንትኑ ሲቀያየር ማለት ነው። አሁን እዚሽ ጋር ይችን ብቻ ብዬ እኔ የዚህን ርዕስ እንዝጋው። ዳግዬ አንተ የምትለውን ማለት ትችላለህ። መቼም ብዙ ይላል። አየህ 5 ላይ ዝም ብለን እንፍተው ካለ መቼም ብዙ አማልክትና ብዙ ጌቶች አሉ። ነጠላ ይሄ ድርብ ሰረዝ የሚያመለክተው ከዚህኛው የቀጠለ አይደለም፣ እዚህኛው ጋር የሚሄድ ነው። Connection ኑ ይሄ conjunction ኑ connection ኑ የሚያሳየው እዚህ ጋር ነው አሉ። በሰማይም ሆነ በምድር አምላክ ተብሎ የሚጠሩ አማልክት ቢኖሩም ነጠላ ሰረዙ ማለት
አንድ ቁጥር ከፍ ብለህ አንብበው እስኪ። አንድ ቁጥር ብቻ ከፍ ብለህ አንብበው። ምን ይላል?
ይችል
አንድ ቁጥር እዚሁ ላይ አንድ ቁጥር 4 አንብበው እስኪ።
ለጣዖት
እንግዲህ ለጣዖት የተሰዋ ስጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። አዎ እንዲህ ካለ በኋላ ጣዖት እያለ ነው። አየህ፣ ጣዖትና አምላክን እያነጻጸረ እየነገረ ነው። ሲጀምር አንድ ቁጥር ብቻ ከፍ ብትል ሁሉን ነገር ይነግራል። እኛ ወንጌል አማኞች ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። እናንተ ደግሞ ቅዱሳንን አምላኮች እያላችሁ ነው። ዶክተር ዘበነም እያለ ነው። አንተም ምን እያሳየን እንደሆነ አልገባንም። አምላኮች አሉን ካልከኝ እኔ አልከራከርም፣ ይመችህ። ጌቶች አሉን ካልክ ይመችህ። እኛ ግን በቁጥር 4 መሰረት ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። እንግዲህ አንተ ደግሞ የምታውቀውን ትነግረናለህ።
እግዚአብሔር የቅዱሳን የሕያዋን አምላክ አይደል እንዴ?
አዎ፣ ሕያዋን ያልካቸው ግን God ኦች ናቸው ወይ ነው? አምላኮች ናቸው ወይ ነው? አሁን ጥያቄው እኮ ጌቶች ናቸው ወይ ነው። እኔም የማውቀው ባሪያዎች መሆናቸውን ነበር የማውቀው። ሐዋርያቶች ባሪያዎች መሆናቸውን፣ ነቢያቶች ባሪያዎች መሆናቸውን፣ አገልጋዮቹ ባሪያዎች መሆናቸውን ነው የማውቀው። መላእክቶች ባሪያዎች መሆናቸውን ነው የማውቀው። አሁን ባርነት ቀረና ጌትነትን ሸለማችኋቸው።
ዳግዬ፣ እነዚህ ሁለት ፍቾች እንትን እንበላቸው። ለምሳሌ አምላክ እንግዲህ ከእግዚአብሔር ውጭ አምላክ ማንም የለም። አምላክ ናቸው አላለም፣ አማልክት ነው ያለ። አማልክት ደግሞ ዘበጸጋ እግዚአብሔር የተሰጣቸው ዘበጸጋ ይባላል አለ። ዘበጸጋ የተሰጠ አማልክት ብሎ አስቀመጣቸው። እነዛን አማልክት እንግዲህ ጣዖት ናቸው የሚለውን ከላይ ነው አረፍተ ነገሩ የቀረው። ከታች ሲመጣ ግን በሰማይም በምድርም አማልክት፣ ምናልባት መላእክት በሰማይ የሚኖሩ ናቸው። ቅዱሳን ጻድቃን የሆኑት ደግሞ በምድር የሚኖሩት እነሱም እንደ አማልክት ዘበጸጋ የተሰጣቸው የእሳቸው ንግግር ይሄን ምናልባት indicates or refers ሊያደርግ ይችላል የሚል ነው የኔ ambition፣ የኔ አቋም ነው እያልኩ አይደለም። ቪዲዮ ከመጣ አይቀር ይሄ ሊሆን ይችላል የሚለውን ነው እኔ ambition እየሰጠው ያለሁት እንጂ it's not my የኔ definition ም አይደለም። እኔም የሰጠሁት የቪዲዮ ማብራሪያ ማን ነው መግለጫ ስላልሆነ ይህም በዚህ ይዘነው ወደ ነገረ ድህነት አጭር የሆነ ነገር ብንጠያየቅ ደስ ይለኛል።
አዎ፣ okay፣ በቃ እዚህ ላይ በምን መዝጋት እንችላለን መሰለ? እንግዲህ በደንብ ግልጽ አልሆነልኝም አባባልህ። በቃ እናንተ አማልክትና ጌቶች አሏችሁ፣ እኛ አምላክ ብቻ አለን፣ እንደ ቁጥር 4 መሰረት ማለት ነው። እኛ እዛ ላይ እናቆማለን፣ እናንተ መቀጠል ትችላላችሁ። በቃ ልክ ቁጥር 4 ላይ ምን ይላል መሰለ? እንግዲህ ለጣዖት የተሰዋውን ስጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እኛ ወንጌል አማኞች እናውቃለን። እንግዲህ ይሄ የኛ statement ነው። ይሄ statement ያንተም ከሆነ ነው፣ አይደለም ካልክና አማልክትና ጌቶች የሚለው ሀሳብ ለቅዱሳንና ለሰማዕታት ነው ካልከኝ ምንም የምከራከርህ ነገር የለም። You just proved my point። ሁልጊዜም የምንለው እዛ ቤት ብዙ ጌቶች አሉ፣ እዛ ቤት ብዙ ጣዖታቶች አሉ፣ እዛ ቤት ብዙ አማልክት አሉ ስንል no, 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 no፣ ከአንዱ አምላክ በቀር ሌላ አምላክ የለንም፣ ማርያምን አምላክ አንልም ትላላችሁ። ግን ዞር ብሎ ደግሞ ቅድም ያሳየው ቪዲዮ ላይ ማርያም አምላክ ናት ብሎ ቃል በቃል ሲናገር ሰምተሃል። እግዚአብሔርም ነን ሲል ሰምተሃል። ስለዚህ አሁን ይህን ውይይት ከዚህ በላይ ማስቀጠል ዝም ብሎ ጉንጭ ማልፋት ነው። Point is ልክ ሙሴም God የተባለበትን ክፍል ስትመለከት አማልክት አድርጌሃለሁ ሲል like God ነው የሚለው። አይተሃል። Like ብሎ ነው እንጂ God ነህ እያለው አይደለም። ከኔ በቀር ሌላ አምላክ አይኑርህ የሚል ጌታ እንደገና መልሶ እሺ አምላክ አንተ ሁን ብሎ ይሰጣል። አምላክነትን አይጋራም እኮ፣ አምላክነት በምንም መልኩ አይጋራም፣ የሚጋራ አይደለም። እሱ ቅድም ዶክተር ዘበነ እንዳለው የመለኮትን ባህሪ መካፈል ማለት መለኮት መሆን ማለት አይደለም። ይሄ በጣም ትልቅ ምንፍቅና ነው። በጣም ትልቅ ምንፍቅና ነው። የማይጋራ ማንነቱ ነው። ያ ምን ያደርገዋል መሰለህ? የአምላክነትን ቁጥር ከአንድ ወደ ሺህ ያባዘው፣ ቢሊየን ያባዛው ነው ማለት ነው። እኛ የምናምነው አንድ መለኮት እንዳለ ነው የምናምነው። የእናንተን እናንተ ታውቃላችሁ። ስለዚህ ዋናው ጉዳይ ምንድን ነው? ጠቅለል ስናደርገው መለየት ያለብን ነገሮች አሉ። ስናነብ በጥንቃቄ በጥንቃቄ small g, capital G፣ አማልክት ሲል እነማንን ነው? ቃሉ የመጣላቸውን አማልክት አላቸው ሲል ስለምንድን ነው የሚያወራው የሚለው መመልከት ያስፈልጋል። በምንም አግባብ ግን በምንም አግባብ ለራስም ይሁን ለሌላ ፍጡር አምላክነትን ማጋራት ይሄ ትልቅ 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 ውድቀት ነው። በቃ ልክ የመጀመሪያው ውድቀት የደረሰው በዚህ ነው። እንግዲህ የመጀመሪያው ራስን በልዑል ሲመስል ነው አደለ? ሰይጣን ይህንኑ ተግባር ሰይጣን ሲያደርግ ነበር እና ይሄ በጣም ትልቅ ምንፍቅና ነው። ቀስ ብለህ ብታየው ጥሩ ነው። እኛ እንዲያውም በዚህ መልኩ አጡዘን ስላላየነው ነው እንጂ፣ ማነው ስላልተወያየን ነው እንጂ ከእናንተ ጋር እግዚአብሔር ነን እያላችሁ እንዴት መቀጠል እንደሚቻል አላውቅም። I don't know። ሰው እኔ እግዚአብሔር ነኝ እያለ፣ እኔ አማልክት ነኝ እያለ፣ ቅዱሳን አማልክቶች ናቸው እያለ እንዴት መወያየት እንደሚቻል አላውቅም። አስቧል። ሰላም እግዚአብሔር እያልኩ እኮ ነው ማወራህ ማለት እኮ ነው በሌላ ቋንቋ እኮ እንዴ። ይሄ በጣም በጣም አፌ ላይም ሎቱ ስብሐት የሚያስብል የሚከብድ እንትን ነውና የቀረ ሀሳብ ካለ ጨርስና ኤርሚዬም አለ፣ ቢኒ፣ ብራይትዬ፣ መቅድዬ፣ ቢኒዬ ያሉ፣ አቤል፣ ሴና፣ ሌሎቹም እንዲቀጥሉ ማለት ነው። እኛ ማጠቃለል እንችላለን። ጨርስና።
አይ አንተ ያጠቃል ይኸውልህ፣ ትንሽ argument ነው እንጂ ያልተመቸችኝ አንተ አማልክት ነህ ምናምን የሚለውን እንተውና አሁን አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ያለውን እስከታች ድረስ ማንበብ ይጠይቃል። እሳቸው ይህን ጠቀሱትና ማብራሪያ ሰጡ። ይሄ ቪዲዮ ግን ምን ብያለሁ? ይሄ መጀመሪያ ያወራነውን ባንረሳት ጥሩ ነው። ይህ አሁን አንተንም አይወክልም እኔንም አይወክልም። ይሄ ቪዲዮ የመጣው ቪዲዮ ግን ከምን perspective ነው ያነሳው? በቁጥር 2 ላይ refer የመጽሐፍ ቅዱስን ጥቅስ አደረገ። ይህንን እንደ አቋም
እኔንማ አይወክልም፣ አንተን ይወክላል። አንተ እኮ እየተከራከርክለት ነው። ወክሎህ እኮ እያስረዳኸኝ ሁላ ነው። እኔን አይወክልም፣ አንተን ግን ይወክላል ቪዲዮ።
ቆይ፣ እያልኩት ያለሁት ነው እያልኩት ያለሁትን ተረዳኝ። አሁን እኔ እናንተ እየተወያየንበት ያለ ነው የማንም ቪዲዮ ነው? የኔና ያንተ ነው አይደለም። አንተ ያልከውን ወይም እኔ ያልኩትን መነሻ አድርጎ አይደለም። ለምሳሌ እኔ ዝም ብዬ አንድ ቪዲዮ አምጥቼ አይ እንዲህ ተባለ እኮ ይህን ጠቀሰ ብልህ በቃ ያለ ስራህ ነው እያደከምኩ ያለሁት። ምናልባት ለዛ ለተባለው አካል ለተቋሙ vanguard መቆም ያለመቆም ጉዳይ አድርገህ አይተው ከሆነ አይደለም የሚሆነው። Mainstream ትክክለኛ የሚዲያ ገጾች ላይ ቢገኝ፣ thank you እንኳን ትንሿ ላይ ያደረጋችሁ እና mainstream ኡ ሚዲያ ምንድን ነው የሚለው ቢሆን ትክክል ለመፈራረጅም ጠንከር ያሉ ሀሳቦችንም ለመስጠትም።
አብራራውዬ፣ በ stream ኡማ እንዳታሳብብ፣ በ subscriber ኡም እንዳታሳብብ፣ አንተ የተገኘው መረጃ በቂና አመርቂ ሆኖ አግኝተህ ጥቅስም አግኝተህለት እኮ ተከራከርክለት። ከዚህ በኋላ ወደኋላ መመለስ እኮ አይቻልም። በ stream ኡ ማላከክ አይቻልም። ቪዲዮ ተቆርጧል ብሎ ማላከክ አይቻልም። ሀሳቡን እኮ ተጋራው፣ 100% ተጋርተኸው ሞገትከኝ እኮ ወዳጄ። ጥቅስም አገኘህለት እኮ ጭራሽ።
ሳጠቃልል አልተረዳህም ዳንዬ፣ አልሰማኝም ማለት ነው። አማርኛ ችግር ካለበት እሺ ያስተካክላል። ምንድነው እያልኩ ያለሁት? መነሻችን debate ኣችን rootless ነው። ከመጣ አይቀር ግን እስኪ እንስማው። ይሄ ምንድነው መሮፊያ የሚለው page ተለጥፏል። እስኪ እንስማው። አንተ ከምትለው ይልቅ እኔ ደግሞ ያገኘሁት ቁጥር 1 እና ቁጥር 2 የሚላለው እስኪ ይሄን መነሻ እናድርገው አልኩ አይደል? እንደዛ እኮ ነው የመጣ ነው። ከዛ እያየን እያለን ወደ ኤርሚ page መጣ። ወደ ኤርሚ page ስንመጣ የኤርሚ page ተዘጋ። ከዛ ወደ እንትና መጣነ፣ ወደዚች ወደ እህታችን ወደ ኢብራዊት ማለት ነው የጀመርነው ነው የደረስንበት ነው። ቪዲዮን አየን። የእሳቸው ንግግር ከዚህ መነሻ ይሄ መጨረሻ ላይ ያለው ቪዲዮ እንደዚህ እንደዚህ እያለ ነው። እስኪ ይህን እንይና አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ምን ይላል? እሳቸው የጠቀሱት ይህንን ነው። ከዚህ perspective እንየው። ምንድነው እዚህ ጋር ያለው አማልክትና አምላክ ልዩነቱ ምንድን ነው እያስረዳሁ እኔ። አየህ፣ አምላክ ማለት God ነው። አማልክት ማለት ለምሳሌ ጣዖት ማምለክም አማልክት ለአንተ አማልክት አድርገህ ልትቆጥረው ትችላለህ። ሰዎች ጥንታዊ ሰዎች በፀሐይ በጨረቃም ያምኑ ነበር። ለእነሱ አማልክታቸው ነው። በመላእክት መላእክት አማልክት ናቸው፣ አማላጅ ናቸው።
ጌታ ኢየሱስ ይባርክ። በጣም ብዙ ዳጊ ትቀጥላለህ። ጥያቄ ስላለኝ ነው ለዳጊም ለአንተም ይጨርስና ዳጊ እሺ፣ ተባረኩ።
ማጠቃለያ እንዲሆን እንግዲህ እስከ ዛሬ ድረስ አይታችኋል። የአምልኮ መስዋዕት ትሰዋላችሁ ታመልኳታላችሁ ስንል አዎ እንዴ፣ ምክንያቱም በጸጋ አምላክ ነቻ ማርያም እነሱ ቤት፣ ምክንያቱም በጸጋ ቅዱሳን አማልክት ናቸው ብሎናል። ይሄ ወንድማችን አልዋሸንም። መጽሐፉም አልዋሸም። ይኸው እመቤቴ ማርያም የኢያሪኮ አበባ ቡቃያ አንቺ ነሽ፣ አውሎ ነፋስ ያላበላሸው ደምግባትሽም ያማረ ነው። ለአንቺም የምስጋና እጅ መንሻ አቀርባለሁ፣ በመፍራትም እገዛልሻለሁ፣ በመስገድም እጅ እነሳሻለሁ። የአምልኮ መስዋዕት የአምልኮ መስዋዕት የአምልኮ መስዋዕትንም ለአንቺ እሰዋለሁ። ለምን? አምላክ ስለሆነች። ግን የጸጋ አምላክ ነች የሚባል ነገር አለ። ዛሬ ሰማን። የጸጋ የእንትን የምናም የሚባል አምላክነት የለም። አምላክነት የስላሴዎች ብቻ ነው። አይ የነከሌም ሊሆን ይችላል በጸጋ እየተባለ የሚከፋፈል አይደለም። ይሄ ነው። ሌላው ደግሞ አምላክ መሆናቸውን እዛ ቤት የምታውቁት ቅዱሳን፣ አዎ እንዳሉት የማንከራከራቸው ለዚህ ነው። እኛ እንደ አምላክ አለን እናንተ ብዙ አምላክ አላችሁ ስንል እየሰደብናቸው አይደለም። አምላክ እንዳላቸው ሌላው ማስረጃው ደግሞ ይሄ ነው። አንድ ልጨምርላችሁ። ይኸው በዚህ ላጠቃልል መሰለኝ ይበቃል። ይኸው አምላክ እንዳላቸው ማስረጃው ሌላው ደግሞ ይሄ ነው። ለምሳሌ ከላይ ምን ይላል? አው ተቆርጧል እዚህ ላይ። እሺ ምን ይላል? እሺ box በቀይ ያከበብኳትን ስታዩ የእግዚአብሔር ባሪያዎች መሆንን አንሻ፣ እሱ በቀትር ጊዜ፣ ሙሉን page የምትፈልጉ ካላችሁ አሳያችኋለሁ፣ የተቆረጠ እንዳይመስላችሁ ከነገጹ አሁን ለጥፈዋለሁ። የእግዚአብሔርን ባሮች መሆንን አንሻ፣ እሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳንን እመቤትን እሷን ሰጥተውናልና፣ ስለዚህ ነገር የእመቤታችን የእናታችን የማርያም ባሮች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ። ይህን የሚናገረው ታምረ ማርያም ነው። ታምረ ማርያም ምን ይላል? የእግዚአብሔር ባሪያዎች መሆንን አታስበው፣ ጭራሽ እንዳትሻ፣ መሻት ራሱ እንዳትሽ። ለምንድን? እዛ ቤት አምላክነትን ወስደዋለች። እሷ መውሰድ ብቻ አይደለም፣ የእሷ ባሪያዎች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ ይላል። ሙሉ page ኡን እለጥፋለሁ። ስለዚህ አምላክ ናቸው ስንል እስከዛሬ አልዋሸንም። ይመለካሉ ስንል አልዋሸንም። የአምልኮ መስዋዕትን ይኸው ቅድም ያሳየሁት መረጃ ላይ እንዳለ። ስለዚህ ባጭሩ ተስተካክለዋል ማለት በልዑል ተመስለዋል የነሱ ቅዱሳኖች፣ ምክንያቱም ጥቅስ ስለተገኘላቸው። እኛ ግን it's okay, we'll stick with one God። እኔ ጨርሻለሁ። መቀጠል የሚፈልግ ሰው ካለ ይቀጥል። ኤርሚዬ ቢያወራበት በዚህ ላይ ቢኒዬ፣ ሌሎቻችሁ ብታወሩ ደስ ይለኛል። ተባረኩ።
ጥያቄ አለ ዳግዬ። ሰላም።
ቆይ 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 አቤልዬ ቆይ ቆይ፣ አብራራው ጥሩ ስለያዘ ቆይ ትቀጥላለህ። ኤርሚ ትቀጥላለህ። ኤርሚ የሚመች ቦታ ነክ? ኤርሚ የሚመቸው አሁን አይመስለኝም፣ ግን ከተመቸው ቢኒ ብንያም okay። እነሱ እስከሚመጡ እኔ አብራራውን አሁን አንድ ጥያቄ ልጠይቅ እፈልጋለሁ። ወንድም አለም ስለ ትዕግስት by the way በጣም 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 አመሰግናለሁ። ጥሩ ነው እንደዚህ discuss የሚያደርግ ሰው።
ትንሹ አድርገኝ በቃ በኋላ ከተፈለኩ ብቅ እላለሁ። ተባረኩ። አብራራው thank you የኔ ጌታ አመሰግናለሁ።
Yeah፣ አሁን ዶክተር ዘበነ የተናገሩት ትክክል ነው አይደለም? አብራራው አንተ እንድትመልስልኝ ነው። አቤል mute አድርገው please። ተባረክ። እሺ አብራራው። ዶክተር ዘበነ እናንተ አምላክ ናችሁ። እንዲያውም እንትን ሲል ምን አለ? ገና ቅዱሳን ይማልዳሉ አይማልዱም የሚሉ ሰዎች በተነሱበት ጊዜ እኔ ግን ኦርቶዶክሶች የተማራችሁ እንድትሆኑ ስለምፈልግ አለና ምን አለ? ቅዱሳን አምላኮች ናቸው ነው ያለ። ይሄ ዘበነ ነው ዘበነ አይደለም። ዘበነ ትክክለኛውን ነገር ያመነበትን የተናገረ፣ ግን ቄስ ድበኩሉ እዚህ አገልጋይ ናቸው። እሳቸው ግን ሲነቅፉ ትሰማለህ። Okay አምነውበት ማለት ነው። ያን ቪዲዮ አንተ 200 ሰው ነው የሚያየው፣ 100 ሰው ነው የሚያየው ትላለህ። እና ምን ታስባለህ? የተናገሩት ነገር ቄስ ዘበነ ልክ ናቸው አይደሉም? ይህ መልስልኝ።
ጥሩ እንትን ሌላ ዓላማ ከሌለን እኔ ያልኩሽን ተረድተሽን ከሆነ ኢብራሂት ከዳጊ ጋር ስንወያይ ጥሩ የሆነ ውይይት ስለሆነ ያደረግነው ወደ ሌላ argument ባንወስደው ደስ ይለኛል። የ page ኡን ያነሳሁት እናንተም ሆነ እኛ የምናውቀው page አይደለም። 142 subscriber ነው ያለው this much life year ኡ ራሱ
Again, it don't matter። አሁን እሱ አይደለም point ኤ። እኔ ዶክተር በተናገረው ላይ እናውራ። ቄስ ዘበነ በተናገሩት ላይ እናውራ። አሁን እንዳልከው ቅድም አስረድተህናል። የማይታወቅ page ነው፣ ግን ዘበነ መሆኑን አልነገረህም ማለት ነው። ፔጇ ትንሽ ስለሆነ follow የሚያደርግ
ቆይ ሶስት ነገሮች ላውራ። አንደኛ ከፔጁ፣ ሁለተኛ ከመልእክቱ፣ ሶስተኛ ከሳቸው። ሶስት ነገሮችን እዚህ ጋር ማንሳት ይጠይቃል። ምንድነው ያነሳሁት ግልጽ እንዲሆን ማለት ነው። የመጀመሪያ ከፔጁ ስንጀምር page ኡ this much የሚታወቅ አይደለም አልኩሽ። ይሄ አንቺም እኔም እንመሰክራለን። Mainstream ትልልቅ subscribe ያላቸው ወይም የእሳቸው page ላይ ካለ እኔም እፈልጋለሁ አልኩኝ። የቤት ስራ ወሰድኩኝ። ሁለተኛ ከመልእክቱ አንጻር ስናይ
ለማድረግ መልስልኝ። በዛው እያስረዳ ምን ለማድረግ ነው? ትልልቅ mainstream ሚዲያዎች ላይ ካለ ልታምንበት ማለት ነው።
ልመጣ ልመጣልሽ ነኝ፣ ልመጣልሽ ነኝ፣ ልመጣልሽ ነኝ። ሶስት ነገሮችም ማየት አለብን አልኩሽ። ባታቋርጭ this much 1 ደቂቃ ከ30 ሰከንድ አልወስድም። ሶስት ነገሮች ማየት አለብን ስንል አንደኛው የ page ኡን ነው። Page ኡን ይኸው አልደግመውም ድጋሚ ማለት ነው። ስለማልደግመው ድጋሚ ወደ ሁለተኛው ልሂድ። በመልእክቱ ላይ ስንሄድ ግን ዳጊ ያመጣውና እኔ መጀመሪያ ቁጥር ማነው ቁጥር ክፍል አንድና ክፍል ሁለት ላይ ወይም ቁጥር አንድና ቁጥር ሁለት ላይ በተነሳው መልእክት ላይ ከዛ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ጠቅሰው እሳቸው ሲያብራሩ በተሰጣቸው ጸጋ ነው አማልክት ወይም የተባሉት ብሎ በአብራራው ላይ እዚህ ላይ context ኡ የመልእክቱ this much ችግር አለበት የለበት የሚለው ላይ መነጋገር ይቻላል። አሁንም መነጋገር ይቻላል ብዬ እኔና ዳጊ የሆኑ ጽሁፎች ተለዋወጥን። አየሽ ተለዋወጥን ናቸው ካልነ ማን ዶክተር መምህር ዶክተር ዘበነ ናቸው ብለን ከተነጋገር it's okay ወደዛ መሄድ እንችላለን አለ። ሶስተኛው ግን እሳቸው በሚታወቅ ሚዲያ ላይ አስተላልፈውት ከሆነ ስለ እሳቸው ማውራት እንችላለን። ልክ ቅድም ያመጣሻቸው ዲያቆን ማን ነው ሲተቹት የነበረው ትክክል ነው አይደለም ብለን ጎራ ለይተን መፈጣፈጥ እንችላለን። ትክክል ነው የእሳቸው ንግግር፣ እሳቸውን መጥተው ሀሳቡ ላይ እንደገና ማብራሪያ መስጠት የሚችሉበትን እድልም መፍጠር ይቻላል ማለት ነው። እና አሁን እሳቸውን መቸኮል የሌለብን ብለዋል አይደሉም። ትክክልም ቢናገሩም ትክክልም ባይናገሩ irresponsibility ው ለማን ነው?
እዚሽ ጋ እኛ የፈለግነውን 10 ጊዜ ብንነጋገር ላም ባልዋለበት ኩበት ለቀማ እንዳይሆን ነው የኔ ንግግር። የተረድተሽኝ ከሆነ ይብራዊት የኔ ንግግር ማለት ነው።
እኔ ተረድቻለሁ እኮ አንተ የምትለውን ሁሉ። እኔ ግን አሁን የተናገሩት ሰው ቀሲስ ዘበነ ናቸው አይደሉም ነው እያልኩ ያለሁት። Simple ጥያቄ እኮ ነው። አንተ አሁን page ኦቹን አይተን ትልቅ ሚዲያ ካላያቸው እያልከኝ ነው። It's okay። ይሄ ሰው ግን አሁን ያወራው ይሄን ነገር የተናገረው ቄስ ዘበነ ነው አይደለም ነው። Simple ጥያቄ ነው የጠየቁ።
ሰሞኑን አንድ ማህበራዊ ድረገጽ ላይ ምን ገጠመኝ፣ ከእድል ከሰጠሽኝ አታቋርጪ፣ አታቋርጪ፣ አታቋርጪ።
Oh my
ልክ የጠቅላይ ሚኒስትሩን ንግግር የሚመስል page ከፍቶ ያወራል እና ያ ማለት የጠቅላይ ሚኒስትሩ ንግግር ነው ማለት ነው። ተረዳሽ? አንድ page አለ፣ አውጥቼ ላሳይሽ እችላለሁ። ልክ ይመስላል ይመስላል።
ስለዚህ አሁን በቃ መለስክልኝ። ስለዚህ ዶክተር ዘበነ ናቸው ብሎ አላመንክም። ለምን? ከ200 page ላይ ስለተለጠፉ ማለት ነው።
አላውቀውም። ንግግሩ ነው ወይ ለማለት እንትን ላይ decision ላይ መድረስ አንችልም ነው ዛሬ።
እሺ፣ እሱን ደግሞ እንጨርሰው። ንግግሩ ግን ትክክል ነው? ቅዱሳን አምላኮች ናቸው?
እሱን መነጋገር እንችላለን። ከምን አንጻር ነው የሚባሉት፣ ምንድናቸው፣ መነሻው ምንድን ነው የሚለውን እኮ እዚህ ላይ ርዕስ አድርጎ ጊዜ እንዳልወስድባቸው ይቅርታ። በነገራችን ላይ በጣም የእናንተን ጊዜ ወሰድኩ ይመስለኛል። Sorry በቃ።
No፣ ችግር የለውም። አይ Nice ይግድ ግን pointless በቃ ያልሆነ ነገር እንዳናወራ ፈራለሁኝ እና እሳቸው አይደሉም AI ተሰርቶ ነው ምናምን ካልከኝ እሱን ልቀበልና ግን ይሄን ብሎ የትኛውም ኦርቶዶክስ ሰው ዘበነንም አስመስለው ይሁን ራሳቸው ኦርቶዶክሶች የሚሆኑ ቄስስ ዘበነ የሚሆን ይሄ ትክክል ነው ወይ?
ጊዜ እንደወስድ
ቅዱሳን አማልክት አምላኮች ናቸው ማለት ትክክል ነው ወይ ነው በአንተ እይታ በአንተ እሳቤ።
አዎ፣ አሁን ልጨቅድም ዳጊ ምን አለ? ትንንሽ እግዚአብሔር ትልልቅ እግዚአብሔር የሚባል አለ ወይ ምናምን ብሎ ጠየቀ። የለም አልኩ። ዘጋ ነው አይደል? ይሄን ርዕስ ምንም ውይይት አያስፈልግም።
ስለዚህ ትክክል አይደለም ያ ንግግር ማለት ነው።
ሁለተኛ ቆይ፣ ቆይ፣ ይሄኛውን ልምጣልሽ። ያኛውን በዚህ ዘጋ ነው። ዳጊም ጥያቄ የለውም፣ እኔም ጥያቄ የለኝም። ተረዳሽኝ? ከዛ የእሳቸውንም ንግግርም አላቅም አልኩት። ጭራሽ እዛ ትማች እኔ እንደዚህ አይነት እንትኖች ለመከታተል በወቅቱ የዩኒቨርሲቲ ተማሪ ነው ብዬሻለሁ። ሁለተኛ ደግሞ አሁን እዚህ ጋር ማነው አምላክ አማልክት የሚባሉ አማርኛዎች እዚህ በጣም ሰማይና ምድር ልዩነት ያላቸው ንግግሮች ናቸው። አምላኮች አይባልም ሲጀመር ማለት ነው። አምላኮች የሚባል ንግግር የለም። ዝጊው። አምላክ የሚባል አለ። አዎ አንድ አምላክ አለን። ትክክል። አለቀ እኮ በቃ። አማልክትና ጌቶች ሲባል ግን አማልክት ሲባል ቅድም በተሰጣቸው ለምሳሌ እግዚአብሔርን የሚያምን የጽድቅ ስራ የሚሰራ ቅዱሳን ሊባል ይችላል። እኛም ቅዱሳን ስለሆነ ማለት ነው። ሰው በእግዚአብሔር የሚያምን በተሰጠው ጸጋ ቅዱሳን ነው ተብሎ ሊጠራ ይችላል። ቅዱሳን ማለት እዚህ ስማች ትርጉሙ ጠፍቶሻል ማለት አይደለም። ሰው እነሱ ማለት አማልክት ናቸው አለሽ፣ ህያዋን ናቸው ማለት ነው። ሰው በዚህ ልክ definition
እኔ አማልክት ናቸው ልልህ አልችልም። No, no, no። ቅዱሳን ቅዱሳን ናቸው። ስጋና ደም ናቸው። በምድር ላይ የነበሩ ሰዎች ናቸው እንደኛ። እንኳን እነሱ መላእክታኖች ከጌታ ከእግዚአብሔር ጫፍ አይደርሱም። አንድ ዙፋን በሰማይና በምድር ነው ያለ። እግዚአብሔር ነው አይደል? ስላሴ ብለህ ወይም አንተ የምታምነው እኛ የምናምነው ነው። By the way ከእሱ አምላክ ውጪ የሰው ልጅ በለው ቅዱሳን በለው ምን በለው ከፍና ዝቅ አድርገን በፍጹም ልንልህ አንችልም።
ሌላ አምላክ
በተለይ አማኞች፣ ወንጌል አማኞች ከእግዚአብሔር ውጪ ሌሎችን መላእክት ናቸው፣ አምላክ ናቸው፣ አምላኮች ናቸው ጭራሽ የማይባል ነገር ነው። የትኛውንም ጽድቅ ብትሰራ አምላክ መሆን አትችልም። ይሄን ነው ቅድም ጀምሬ እየዞርኩ እየጠየቅኩ ያለሁት። ወደ point ኡ አልመጣንም። ዩኒቨርሲቲ ዩኒቨርሲቲ ትለኛለህ። Oral communication ይባላል አይደል? ዩኒቨርሲቲ ውስጥ I'm sure ወስደሃል አንተም ብዬ ነው የማምነው። እዛ ላይ ተላልፈሃል ወይ ደግሞ በዛ period አልነበርክም ብዬ መገመት እፈልጋለሁ። ለምን እኔ የምጠይቅህ ሌላ ነው፣ አንተ የምታወራልኝ ስለ page ነው። One እና one እዚህ ጋር አሁን ዳጊ አለ አይደል? ዳጊ ነው ወይስ ፎቶ? አይ ዳጊ ብሎ ፎቶውን ለጥፎ የመጣ ነው እንጂ አላምንበትም ልልህ እችላለሁ። ልሳሳትም ትክክል ልሆን እችላለሁ። ገባ? ካወራ ደግሞ ድምፁ የዳጊ ነው እላለሁ፣ እርግጠኛ ካልሆንኩ እንደው ፊቱን ስላላየሁት። ይሄ ሰው በካሜራ ወጥቶ እያስተማረ By the way ቄስ ዘበነ ይሄ ብቻ አይደለም፣ በጣም ብዙ ላወጣልህ እችላለሁ። እኔ page ም ሄደህ ብታይ ብዙ ወንድሞች እህቶች ቤት አለ። Even ከኦርቶዶክሶች ቤት በተቃውሞ እየተነሱበት የቀረበ ነገሮች አሉ። ገባ? አትፍራ እያልኩ ያለሁት አብራራው። ለራስህና በእግዚአብሔር ቅንነት ቁም። እኔ የትኛውም ፓስተር መጥቶ አሁን ትሰሙኛላችሁ፣ ሰው ቅዱሳን እኮ በቃ ወደ መንግስተ ሰማያት ከሄዱ በኋላ አምላኮች ናቸው ቢለኝ አልሰማውም። አንድ page ላይ ይቀመጥ፣ 80 የዓለም ሕዝብ follow የሚያደርገውን page ላይ ይቀመጥ፣ የእኔ ችግር አይደለም። ገባ? የእኔ አቋም የኔ አይደለም። እኔ በሰማይ በምድር አንድ ዙፋን አለ፣ አንድ አምላክ አለ ብዬ በሶስትነት ራሱን የገለጠ አምላክ አለ ብዬ ነው የማምነው እንጂ ቅዱሳን ጸድቀው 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 አምላክ። ሌላው ደግሞ ዳግዬ ያሳየ ብጽዕት ማርያምን ምን ብለው እንዳስቀመጧት እሷን ነው እንጂ መከተል ጭራሽ አትሹ፣ አትፈልጉ አምላክን መከተል ይሄ ትክክል አይደለም። ስለ እውነት። እሺ፣ ወደ ሌላ ልዙርና አሁን back to our እንትን፣ በኦርቶዶክስ ድነት ይታጣል ወንድማችን?
በኦርቶዶክስ ሳይሆን ድነት ይታጣል ብንል አይሻል? ችግር የለውም።
አይ፣ በኦርቶዶክስ ነው፣ በኦርቶዶክስ ነው።
ድነት የሚታጣበት እድል condition አለ።
እሺ። ሰው መዳኑን አውቋል። አብራራው። ከማጣት ውስጥ በፊት ድናሃል አንተ?
መዳኑን አውቋል። አዎ።
አንተ ድናሃል?
አዎ።
ዛሬ ብትሞት መንግስተ ሰማያት ነው የምትገባው?
አዎ፣ ድነት ዛሬ ስለሆነ የመዳን ቀን ዛሬ ነው። ሁሌም ክርስቲያን ጸንቶ ይኖራል ማለት ነው። እምነቱ ጸንቶ ይኖራል፣ መልካሙን ስራም ይፈጽማል ማለት ነው።
ስለዚህ አንተ ጸድቀሃል።
አዎ፣ መልካሙን ነገር እያደረኩ ስለሆነ ምናልባት ሳላቅ የሰራሁት ኃጢአት ካለ በማወቅም ባለማወቅም የሰራሁት ኃጢአት ካለ ይቅር በለኝ እያልኩ ሁሌ ጸልያለሁ ማለት ነው። አባታችን ሆይ በሰማይ የምትኖር እያልን የምንጸልየው ላብራራልሽ እዚህ ላይ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እያልን የምንጸልየው ድህነታችን ሁሌም quotation ውስጥ ስላለ ነው ማለት ነው። በፈተና ችግር ውስጥ እንዳልወድቅ ማለት ነው። ይሄ አባታችን ሆይ ስትጸልዩም እንዲህ ብሎ በፈተና
አባታችን ሆይ አንግባ፣ ተው፣ ድነት ላይ እናውራ። አባታችን ሆይ እኛ የምንጸልየው ነው ጌታ ያዘዘው ስለሆነ፣ እኛ ባይሆን እመቤታችን ሆይ ትላለህ አንተ?
እ?
እመቤታችን ሆይ ትላለህ?
እመቤታችን ሆይ እስቲ እመቤታችን ቅድስት ድንግል ማርያም ሆይ። አዎ፣ በቅዱስ ገብርኤል መላእክት በቅዱስ ገብርኤል ሰላምታ ሰላም እንልሻለን እንላታለን።
ጥቅሱን ስጠኝ እስኪ መጽሐፍ ቅዱስ ላይ አባታችን ሆይ አለ፣ አልጠይቅህም።
እሺ።
እኮ የምትጸልየውን እስኪ ጥቅሱን ስጠኝ ስለ ቅድስት አቤት።
እሱ ጸሎታችን የጸጋ ጸሎታችን የአምልኮ ጸሎታችን ዘጋ አይደል? አባታችን ሆይ የጸጋ ጸሎት ደግሞ ይኖራል።
No፣ ጸጋ አምልኮት አትበል። አባታችን ሆይ ብላችሁ እመቤታችን ሆይ ትላላችሁ አይደል? እሱኛዋን part ያለችውን ጥቅስ ስጠኝ እያልኩ ነው። አባታችን ሆይ አለ።
የቅዱስ ገብርኤል ሰላምታ መጽሐፍ ቅዱስ ላይ ጠፍቶሽ ነው? የለም?
አይ ስጠኝ። እንዲህ ብላችሁ ጸልዩ ብሎ አባታችን ሆይ ብሎ ያስተማረን ጌታ ኢየሱስ ነው። እሱ ግን እመቤታችን ሆይ አላለም፣ አልቀጠለውም። ሞልታችሁለት ነው እናንተ ነው።
የትኛው ነው የሌለው? አሀ፣ ከታች ያለው ጸሎት
እመቤታችን ሆይ የሚለው
እሱ አንቺን ላይመለከትሽ ይችላል። ለምን በቅድስት ድንግል ማርያምን የጸጋ የክብር ምስጋና እንደምንሰጣት እኮ ይታወቃል። እንደ ሁለተኛ አማላጅ ነች። ለምሳሌ ሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ቅዱስ ገብርኤል ሰላምታ እዛ ላይ እንደተሰጠ ማየት ይቻላል። መነሻችን እሱ ነው።
አዎ፣ ግን እስኪ ወደ መጨረሻው ያለች አንዲት word አለች። ኃጢአታችን ያስተሰርይልን ዘንድ
ከእሱ ጋር አይገናኝም።
Hold on, hold on, hold on, hold on, hold on። ኢየሱስ ክርስቶስ አማላጅ እንዳልሆነ ነው አይደል እናንተ የምታውቁት? ኃጢአታችን ያስተሰርይልን ዘንድ ከልጅሽ ይቅርታ ለምኝልን ምን ማለት ነው? ኢየሱስ ኃጢአትን እንዲያስተሰርይላቸው ያውቃሉ አማላጅ መሆኑን ማለት ነው ጌታ።
አዎ።
ስለዚህ ጌታ አማላጅ ነው ማለት ነው።
አይደለም።
እያልከው እኮ ነው። ኃጢአታችን ያስተሰርይልን ዘንድ አይደል? ከልጇም እንድትለምን የተጠየቀችው ምንድን ነው? ኃጢአታችሁን ያስተሰርይላችሁ ዘንድ ማን? ልጇ። ስለዚህ እሱ እንደሚለምን ታውቃላችሁ ማለት ነው።
የሚለውን እንትኑን ልንገርሽ፣ አረፍተ ነገሩ።
እሺ።
ከልጅሽ ጌታችን ስንጠራኛ ዝም ብለን ኢየሱስ አንለውም። ያው ለዛው መረዳት ትችያለሽ። ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ
አላለማ። አላለም። የትኛውም ጥቅስ ላይ ከልጇ ከንጉሷ ከእመቤታችን ዘንድ የሚባል የለም። ከእግዚአብሔር አብ ከአባታችን ከክርስቶስ ኢየሱስ ወልድ ከጌታችን ጸጋና ሰላም ለእናንተ ይሁን። ሂድና ጳውሎስ የጻፋቸውን ቢያንስ ከ10 የበለጡ ርዕስ አድርጎ ይገባበታል። አላለማ።
አይደለም። ይኸውልሽ ምን ማለት ነው? እስኪ አረፍተ ነገሩ ምን ማለት ነው? ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን
አልተባለማ። አልተባለማ፣ አልተባለማ። ተክለ ሃይማኖት እባክህ አማልደንም እኮ ይባላል። አልተጻፈማ ወንድም አለ።
እንለፈው፣ ግድ የለም እንለፈው። ይሄ ቅዱሳን መላእክት ወይም ቅዱሳን ጻድቃን
እሺ ኃጢአታችን ታስተሰርይልኝ ዘንድ የሚለውን ያስተሰርይልን ዘንድ ማን? ልጇ። ስለዚህ ጌታ ኢየሱስ ኃጢአት እንዲያስተሰሪ እንዲጠይቅ እየተጠየቀ ነው ከአብ ማለት ነው። Which is ማማለድ ማለት ነው።
በምልጃ በምልጃ ነው።
ምልጃ። Okay፣ ጌታ ኢየሱስ ያማልዳል ማለት ነው።
ትለምናለች፣ ለምኝልን ለማኝ ነች።
ጸሎታችሁ ላይ አለ። እስኪ በለው መጨረሻውን ኃጢአታችን ያስተሰርይልን ዘንድ የሚለውን በለው እስኪ እሷን part።
ትለምናለች። ይቅርታና ምሕረትን ልበልልሽ።
አዎ።
ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ትለምኝልን ዘንድ አይደለም የሚለው?
አይደለም፣ ትለምኝ። እሺ ኃጢአታችን አዶ ነው። ማነው አባታችን እመቤታችን ወይም በደንብ የሚችለው? ይቅርታ እኔ ስለማልችለው ነው። አቤል እስኪ መጨረሻውን አንተ እኮ እያጣመምከው ነው።
እኔ ማለት እችላለሁ እንዴ ጊዜ እንዳልወስድ ነው እንጂ።
ኃጢአታችን ያስተሰርይልን ዘንድ ይቅርታ ለምኝልን። Okay፣ ኃጢአታችሁን የሚያስተሰርይላችሁ ወልድ እሺ ለጥፍ።
ለጥፌልሻለሁ ዳጊ።
እሺ ጌታ ይባርክ።
እሺ።
ቆይ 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 ወንድም አለ ይኸው ተመልከተው። እሺ፣ ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። የማኅፀንሽን ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ። ጌታ ኃጢአታችን ያስተሰርይልን ዘንድ እሱ ኃጢአት ለማስተሰረይ መለመን አለበት ወይ ጌታ ኢየሱስ? ዛሬም ዘወትርም ለዘላለም።
አይ በጣም simple እኮ ነው።
ጌታ ኢየሱስ ኃጢአት ለማስተሰረይ በአባቱ ፊት ይለምናል ወይ ነው የኔ ጥያቄ።
ኃጢአታችን ይሰርይልን ዘንድ መሆን አለበት። እዚህ ጋር ምንድን ነው?
ይሰርይልን ዘንድ ነው መሆን የነበረበት።
ማርያም እሱን ትለምነዋለች፣ እሱ ደግሞ ለማስተሰረይ ወደ ሌላ ሶስተኛ አካል ወይም ወደ አብ ሁለት ምልጃ፣ ለአንድ ኃጢአት ሁለት ምልጃ ማለት ነው።
ሶስተኛ አካል ያስተሰርይልን ዘንድ ኃጢአታችን ይሰርይልን ዘንድ ነው አይደል? ቀጥታ ፈራጅ ነው ምናምን አይደል የምትሉት እናንተ ግን ያስተሰርይ ዘንድ ነው። እሱ እንዲለምን እየላካችሁት ነው። ወደ ማን? ወደ አብ። ስለዚህ አባቶች ይህን የጻፉት ኢየሱስ ክርስቶስ አማላጅ እንደሆነ በደንብ ያውቁታል።
ያስተሰሪ ማለት እኮ ግዕዝ ነው። ምን ማለት ነው?
ወይ ጉድ! አንተ ነገርኩህ። Oral communication ዩኒቨርሲቲ ውስጥ አልወሰድክም እንዴ? እንዴት ነው የምናወራው እንዴ? I'm just asking እኮ እቺ ምንድን ነች? ኃጢአታችን ያስተሰርይልን ዘንድ ይሰርይልን ዘንድ ለምን አይሉ? ኃጢአቴን ይሰርይልኝ ዘንድ ለምን አልልም? ለምን ያስተሰርይልን?
ኃጢአታችን ይቅር ማለት እኮ ነው። ምን ማለት ነው? ሌላ
አልተው እንግዲህ ዳጌ ትንሽ ቀጥል ከሱ ጋር።
አጭር ምሳሌ ልስጠው። ይሰጠን ዘንድና ያሰጠን ዘንድ ተመሳሳይ ነው።
ይሰጠን ዘንድ ነው። በቃ ሌላ የተለየ
አዎ፣ እዚህ ጋር ግን ያ ነው የሚለው፣ ይህ አይደለም። ያ ያስደርግልን ዘንድ ነው፣ ያደርግልን ዘንድ አይደለም። ያስደርግልን ነው የሚለው፣ ያደርግልን አይደለም፣ ያስደርግልን ዘንድ ነው። ገባ?
ያስተሰርይልን ዘንድ ነው እንጂ ይሰርይልን ዘንድ አይደለም። ሁለቱ ቃላት በጣም ትልቅ difference አለው። ከፈለግ የራሳችሁ I think
Exactly፣ ያስተሰርይልን ዘንድ ማለት እኮ ዳጊ እንደዚህ አስደርግልኝና አድርግልኝ ማለት ይለያያል። አብራራው እባክህን፣ እንደዚህ እቃ ገዝተህ አምጣልኝ፣ እስክብሪቶ ግዛልኝ ማለትና እስክብሪቶ እንዲገዛ አድርግልኝ ማለት ሌላ ነው። ስለዚህ ኢየሱስ ክርስቶስ አማላጅነቱን እመቤታችን ወይ ብሎ የጻፈው ሰውዬ ያውቃል ማለት ነው። አማላጅነቱ ከ time በኋላ ነው አሁን የተዋችሁት። ኃጢአታችን ይሰርይልን ዘንድ ነው እያናገሯት ያለው አሁን ድንግል ማርያምን አይደል? ከልጅሽ ለምኝልን አማልጅን ምናምን then ኃጢአታችን ይሰርይልን ዘንድ ነው። ቀጥታ እሱ ነው መጣ ያስተሰርይልን ዘንድ እሱም እንዲለምን ነው። ቀጥል አብራራው እየተባረክ።
አዎ፣ እንትን ነው ይኸውልሽ፣ ይሰራ የሚለው የግዕዙ ነው። ይቅር ማለት ደግሞ የአማርኛው ነው። ምንም ችግር አንዳንዴ አማርኛውና እንትኑን መቀላቀል ስለሚኖረው እንጂ already ይቅር ይለን ዘንድ ነው። ሌላ
ዳጊ ምን አለ? ያድርግና ያደርግልን ዘንድ ጠይቁልን ማለት ሶስተኛ አካል እኮ እየተጠራ ነው።
ማስደረግና ማድረግ እንደሚለው ማለት ነው። አብራራው ይህች እንኳ ገብታለች። እንኳን አንተ፣ ኧረ አንተ የተማርክ ሰው እኮ ነህ፣ እንዲህ ነገር አይጠፋም። ስለዚህ ይሄ
ይኸው እኔ ላውጣው የግዕዙን ከጀም ስላለኝ የግዕዙም የአማርኛውም አለ።
በፈለግከው ብትሄድ ማስደረግና ማድረግ የተለያዩ ናቸው። ማስተሰረይና መሰረይ የተለያዩ ናቸው። እሱ ይሰሪያል ወይስ ያስተሰርያል?
ከመ ይሰረይ ለነ ኃጣውኢነ እኮ ነው የሚለው ኃጣውኢነ።
ምንም መሸሸግ የለም brother።
ስለዚህ
ወይኔ አልገባህም ማለት ነው።
ቀላል እቺን መልስልኝ። እናንተ በግዕዝ አልጸለያችሁም እኮ። ቆይ በግዕዝ ነው እንዴ?
ችግር የለውም። ይሄ እኮ አሁን እናንተም ማታምኑበት ስለሆነ እዚሁ መከራከር እኮ ጥቅም የለውም። ችግር የለውም።
ይሄ እንዳያስሮጥ ድኛለሁ ብለኸኛል፣ ድኛለሁ ብለኸኛል።
ከመጀመሪያውን ጀምሮ የዕብራይት ልዩነት ስላለሽ
አብራራው። ድኛለሁ ላለ ዛሬ ለዳነ ሰው ሲጀምር ይሄ ነገር የለም። ይሄ ጸሎት መጽሐፍ ቅዱስ ላይ የለም። እስኪ ቆይ እንቀበል ወንድሞቻችንና ይበሉ ችግር የለውም ብለን ብናስብ እንኳን እዚህ ጋ ግን ኃጢአታችን ያስተሰርይልን ዘንድ ይሰርይልን ዘንድ ለምን አይሉም? ኃጢአቱን ይደመስስልን ዘንድ ለምን አይሏትም? ያስደመስስልን ዘንድ ምን አስፈለገ እዚህ ጋር? ስለዚህ ወልድ አማላጅ ነው እያላችሁ ነው እመቤታችን ጸሎት ላይ። አሁን ግዕዝ ነው ምናምን አትበል። ማስተሰረይ ማለት
አሁን የዚህ sense ቆይ ኢብራሂም እንትኑን አንልቃቅ፣ ርዕሱን አንልቃቅ፣ ግድ የለም። ይህን ስንል ድህነታችን ሁሌም quotation ስለሆነ ሰው ስጋዊ ስለሆነ እንዳንሳሳት ሁሌም በፈተና ጸንተን እንድንኖር ይሄ ጸሎት ሁሌም ክርስቲያን በፈተናው ጸንቶ እንዲኖር እንጸልያለን ማለት ፈተና ስላለ ስጋዊ ስላለ ድነታችን ልናጣበት የምንችለው ይሄ ነው እንጂ የመጀመሪያው initial salvation ላይ ከሰማይ ከወረደው በስተቀር ከእርሱ ከጌታችን ኢየሱስ ክርስቶስ ውጭ ያዳነን ሌላ ኃይል ስለሌለ እሱን ከተቀበልሽ በኋላ መልካሙን ነገር እየፈጸምሽ ትኖሪያለሽ ማለት ነው። ስለዚህ ድነት ይታጣል ካልሽኝ፣ አዎ መልሱ እሱ ነው።
በኦርቶዶክስ እኮ አይታጣም። አብራራ ታውቅ የለ ይታጣል።
ምን ማለት ነው?
በኦርቶዶክስ ኦርቶዶክሳኖች ድነታቸውን አያጡም። ያጣሉ
ርዕሳችን ድነት ሊታጣ አይታጣም እኮ ነው እየተወያየን ያለ ነው።
እኮ ኦርቶዶክሳኖች። አይ ቆይ ርዕሱን ለጥፊለት። እኔም በትንሹ አርኪኝና ቆይ ረስቶት ነው ሌላ ነገር ስላወራን ስላልክ ነው።
ወይ እኔ አሁን በሚለጠፉ ነገሮች ላይ እኔ አልቀበልም።
አይ ርዕስ ነው፣ ርዕስ ነው የሚለጠፈው ርዕስ ነው።
ስልቼ ተው ተው ተው፣ እንደዚህ አይነት ነገር ተው።
አረ ርዕስ ነው።
እሺ።
እሺ አብራራዬ፣ ባጭሩ ግን ድነት እኮ በኦርቶዶክስ አይታጣም። ተሳስቻለሁ እንዴ?
እንዴ ከአዳም ኃጢአት ከጥንተ አብሶ ከዳንከው ላይ አታጣውም። አዎ በቃ ሌላ ሁሉም ሰው የሰው ልጅ ድኗል። በሱ መቀበልና ለመቀበል ሌላ ፍርድ
እናንተ ድነት ይታጣል ድነት አይታጣም ይላሉ ኦርቶዶክሶች፣ ማነው ወንጌል አማኞች ያላችሁ ሰሞኑን ስከሱን ነበር። ምን ማለታችሁ ነው?
በአዳም ኃጢአት አትጠየቅም።
በምንድን ነው የምትጠየቀው?
በራስ ስራ።
እሺ በራስ ስራ ድነት ይታጣል አይደል?
አዎ።
በእናንተ አስተምሮ ማለት ነው።
ምን በእናንተ በክርስቲያን ያስተምሩ በል እንጂ።
አይ እኛ ጋር በአመፅና በክደት ብቻ ነው የምታጣው፣ ችግር የለውም።
ማለት
በስራህና በአንደበትህ ከካድክ ልክ ነህ፣ ታጣዋለህ።
አመፅ ማለት አልገዛም ማለት ነው።
ቆይ እንመጣለን። በእናንተ ግን አይታጣም ነው ዋናው ነገር። የእኛን እንመጣበታለን። እንዲያውም የእኛን በጣም እንድንመጣበት ፈልጋለሁ። ከእናንተ ይልቅ የእኛ ነው ከወንጌል ላይ የተቀዳውና የእናንተ ግን ከወንጌል አልተቀዳም። በእናንተ ድህነት አይታጣም። ተሳስቻለሁ?
አቤት።
በእናንተ ድህነት አይታጣም። የፈለገውን አድርጎ አንድ ሰው ቢበዛ ሲኦል ነው የሚገባው፣ ግን ከሲኦል ይወጣል። አያጣውም ድነቱ፣ መንግስተ ሰማያት ይገባል። At the end of the day።
እሱ በእናንተ ማለት ድነትን አናጣም እናንተ ናችሁ።
No, no, no፣ በእናንተ አስተምህሮ
እድሜ ለክርስቶስ ሰምራ ትመጣላቸዋለች ከሲኦል ጠራርጋ ይዛቸው ትወጣለች።
No፣ ኧረ ክርስቶስ ሰምራማ እንትን ነች። እንደውም ክርስቶስ ሰምራ ድርሳን ገድል ነው።
ለምን ወደ ቅዱሳን በላ ለምን ወደዛ እንሄዳለን?
ድርሳን ገድል ነው። No, no, no፣ ወደ ድርሳን ገድል አንሄድም።
ለምን አሁን
ወደ አስተምሮ እንሂድ። ቆይ አስተምሮ ላውራ።
አንዳችሁ አውሩ ደግሞ ዳጊ፣ አንዳችሁ ወይ ዕብራይት ታውራ ወይ ደግሞ
አስተምሮ እሺ እሺ ዕብራይት ነች የምታወራው። እኔ ብዙ አውርቻለሁ፣ ግን እችን ልሰጥህ ብዬ ነው።
በቃ ዳጊ ዝም።
በአስተምሯችሁ ቆይ አብራራዬ ስለቸኮልኩ ነው። በአስተምሯችሁ ስለ ገድላት ድርሳናት አለ ማወራህ እኔ። በአስተምህሯችሁ ድህነት አይታጣም። አስተምህሮታችሁ ላይ ሰው ድህነቱን እንደማያጣ አሳያለሁ። ኦርቶዶክስ ከሆንክ ድህነቱን አያጣም። በጣም የሚያስቀው ግን እነሱ ዞረው ጴንጤዎች ድነት አይታጣም እያሉ ስትከሱን ነበር ሰሞኑን። በእናንተ እኮ ነው የማይታጣው፣ በእኛማ ይታጣል። በእኛ ከካድክ ይታጣል። በእኛ በኃጢአት አምፀህ ከቀጠልክ ይታጣል። በንስሐ የማትታጠብ ከሆነ ይሄ እኛ አስተምሮ ነው። በእናንተ ግን አይታጣም።
ስለዚህ ቆይ ቆይ፣ እሺ ቆይ፣ ድነት ይታጣል አይታጣም? እኔ ይታጣል ብያለሁ። ያንተን መልስ ስጠኝ።
በእናንተ አይታጣም ነው ሙግቴ። ርዕሱን ተመልከተው።
ቆይ ቆይ እንጂ ዳጊዬ፣ ቆይ እሱን ተወው።
በእናንተ
የአይጥ ምስክሯ ምናምን ቆይ
አልተውም አልተውም። ይሄ እኮ ጉድ የሆናችሁት እኮ እሱ ላይ ነው። በምትከሱን ነገር ራሳችሁ እሺ ቀጥል።
እሺ፣ ቆይ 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 ድነት ኢብራይት የምታስተካክዪው ድህነት ተብሎ አይጻፍም። ቢጠብቅም ቢላል ድነት ነው
ችግር የለውም ገብተዋል። ድህነት በኦርቶዶክስ ይታጣል ነው በቃ አማርኛው ላይ አሁን ዝም ብለህ አንተ እንዴ ቅድም እኮ
ምንም አታስቀይስ። አሁን subscriber ኡ ምናምን ልትል ነው እንደቀደሙ።
አይደል?
ዩኒቨርሲቲ ተማርኩ እያልክ አንተ oral communication፣ ኧረ በስመ አብ ኧረ ተው እንዴ!
የቅድሟ ዘዴ የቅድሟ ዘዴ አብራራው በጣም የሚመቸኝ እኮ ለዚህ ነው።
First year የሚሰጥ እኮ ነው።
መደማመጥ ኢብራይት፣ አንዳችሁ አውሩ።
ድህነት በኦርቶዶክስ መዳን የሚለውን ነው። አሁን አንተ እኔ ጸድቄያለሁ ብለኸኛል አይደል?
ቆይ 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 እሺ
ሌሎች ደግሞ የሚሉት እየዳንኩ ነው ልድን ነው process ነው አይደል?
እኔና አንቺ እንቀጥል ኢብራይት፣ እኔና አንቺ እንቀጥልና እሺ ዳጊ የምትገባ ከሆነ መጨረሻ ላይ ትገባለህ።
እሺ ወንደሰን ጽፎልሃል። ድህነት ብሎ ይኸው በትክክል አማርኛ አንብበው አንዴ እንዳያልፍ። ወንደሰን ጽፎልሃል። ድህነት ነው በቃ። እኛ ሀ የሚባለው ስለማይታወቅ ነው። Don't worry about it።
ምን አስተካክዬ እልክልሻለሁ ዳጊ።
እሺ ችግር የለውም። ደግሞ እሱ ከሆነ አብራራውን ዝም ብለህ ማስባል እና አማርኛ እያስተማርከን ነው።
ያለው አብራራው።
By the way ግን አብራራው አንድ ነገር ልበልህ። መቼ ነው የዳንክ አንተ?
ቆይ መጀመሪያ ጥያቄውን short አድርገን እንመልሰው። አሁን ለምሳሌ አንቺ ባመጣሽው ላይ ድህነት ኦርቶዶክስ ብለሽ ስላመጣሽው እኔን ይታጣል ወይ ላልሽኝ፣ አዎ ድህነት የሚታጣበት condition አለ ብዬ መለስኩ። ያንቺን መልሽልኝና ከዛ እንቀጥል።
ነገረህ እኮ ዳጊ።
እሺ ያንቺን ነው እንጂ የዳጊን ተው።
በአመፃ ከቀጠልክ
አላልኩማ፣ አመፃ ይልማ እዚህ
እኔ ነኝ እኮ እያልኩ ያለሁት መልሽልኝ አይደል ያልክ እንዴ? እኔ ጭንቅላት ውስጥ ገብተህ ደግሞ ልትነግረኝ ነው እንዴ? ጠየከኝ አይደል? ድህነት የሚታጣው በአመፃ የሚቀጥል ሰው ነው ድህነቱን የሚያጣ።
ከኤርሚ ወንድሜ የምወስደው አንድ በጣም ጠንካራ ጎን አለ። የሚባሉትን ነገሮች ጽፎ መያዝ ጥሩ ነው። አንቺ ምን አልሽ? ድነት በአመፃ ይታጣል አልሽ። በአመፃ ይታጣል። ደስ ይላል። በነገራችን ላይ
ዳንኩ ብሎ እኔ ዳነም ብዬ አላምነውም። By the way ዳነ ብዬ የማላምነው መቼ መሰለ? መንፈስ ቅዱስን የሚሳደብ ጌታ ኢየሱስ ያለው ነው። በቃ።
እሺ፣ እኔ ደግሞ ድነት ይታጣል መልካሙን ነገር ባለማት
መልካሙ ነገር ምንድን ነው? ጌታ የሰራው የጽድቅ ስራ የሚያሳጣህ ምንድን ነው?
ቆይ እሱ ወደ detail ማብራሪያ ስንገባ እንቀጥላለን።
No, no፣ ንገረኝ እንጂ ጀምረኸዋል እኮ።
ድነት ይታጣል።
መልካሙን ነገር አልክ። ምንድን ናቸው መልካም ነገር? ክርስቶስ ኢየሱስን የሚያግዙት አድኖ ያላስጨረሰን ነገር ምንድን ነው? እኛ ሰርተን የምናቀርበው ማለት ነው።
ጌታችን ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ እኮ ነፃ ያወጣሽ ከአዳም ኃጢአትና የበደል ኃጢአትና
የአዳም ልጆች ድነዋል።
ቀጥሎ
የአዳም ልጆች ድነዋል በጌታ ደም።
አዎ፣ በሲኦል ያሉት ሁሉ እኮ ተፈተዋል፣ ይታወቃል እኮ ይሄ።
ሁሉም አዎ፣ ሁሉም ማለት አሁን ያሉት ሙስሊሞች ሁሉ ከአዳም ሞት ድነዋል ማለት ነው።
ምናሽ ሲቀበሉ ነው።
ሲቀበሉ ለተቀበሉት አይደል? በስሙ ላመኑት ነው። መቼ ነው የዳንክ? ጥያቄ ነው። Next ነው ደግሞ።
አምኜ ተጠምቄ የዳንኩ ዕለት።
መቼ ነው ያመንክ? ታስታውሰዋለህ?
አዎ፣ በልጅነቱ።
ምን ያህል ምን ያህል
ሰው ስለሆንኩ ሰው ስለሆንኩ ተጠመቅኩ። ሰው ስለሆንኩ ተጠመቅኩ።
ሰው ስለሆነ ተጠመቅ አይደለም።
ሰው ዳግም
No, no, no። በ40 ቀን ልትለኝ ነው? በቤተ ክርስቲያኗ ቀኖና እና እንትን መሰረት አለ።
አዎ፣ ጥምቀት አምስት ጥቅሞች አሉት።
ግን ቆይ ሰው ለማመን መስማት የለበትም የእግዚአብሔርን ቃል?
አዎ፣ ሰው ለማመን እኮ የግድ እኮ መስማት ብቻ አይጠበቅበትም።
ጥቅስ ስጠኝ።
አንቺ ነሽ እንጂ አንቺ ነሽ ማምጣት ያለብሽ። መስማት ብቻ የሚለውን ካልሽ አምጫ።
መስማት ብቻ አይደለም። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው ይላል። አንተ በ40 ቀን ምን ሰምተህ አመንክ?
ብቻ ነው ይላል? ብቻ ይላል።
እኔ ስለ ብቻ አላወራውም። ብቻ አልኩ እንዴ? እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው ነው ያልኩ። ብቻ የሚል word አልወጣኝም እዚህ ላይ። የትኛውን የእግዚአብሔር ቃል ሰምተህ ገብቶ ጌታን ተቀብለህ ዳንክ ነው የኔ ጥያቄ ነው። የ40 ቀን ሕፃን ልጅ ምን ሰምቶ ዳነ?
እሱ እንዳለ ሆኖ
ምን እንዳለ የሚሆን
በዳግም ውልደቴ ደግሞ በዳግም ውልደቴ ደግሞ ድነትን አግኝቻለሁ።
መቼ ተወለድክ? ቃሉን ሰምተህ ስታምን እኮ ነው አይደል? የ40 ቀን ልጅ ቃል ሰምቶ ያምናል?
ጥምቀት ዳግም
እኔ ስለ ጥምቀት አላወራውም።
ዳግም
ያመነ የተጠመቀ ነው። እሱን ተወው። መጀመሪያ ማመን አለብን።
እየነገርኩሽ እኮ ነው። ወደ እሱ ከመጣን ሰው ከውሃና ከመንፈስ ካልተወለደ በስተቀር Kingdom of God ሊቀላቀል አይችልም።
እኮ እሱ ጭራሽ አይገናኝም። እሱ ምንም የምታወራው አሁን እኔ የጠየቅኩን መልስልኝ። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ያን አምነህ ደግሞ ስታምን ትጠመቃለህ። ጥምቀትን እኛ by the way አምኖ ያልተጠመቀ ምናልባት ያልተመቸ ቦታ የሚኖር ሰው ካልሆነ በስተቀር ጌታን አምኖ ያልተጠመቀ አይኖርም። ስለምናከብር ማርቆስ 16 16 በጣም ነው እኛ የምናከብረው። Step ኡን ጠብቀን ነው የምንሄድ። እናምናለን፣ እንማራለን፣ እንጠመቃለን።
በዳግም ውልደት ለምን ትጠራጠሪያለሽ?
እሱ ችግር የለውም። እያልኩ ያለሁት የ40 ቀን ልጅ ምን ቃል ሰምቶ ኢየሱስ ይሰቀል ከሞት ይነሳ አይነሳ፣ የ40 ቀን ህፃን ልጅ አሁን ምን አውቆ ተጠምቆ ነው የሚድነው ነው የኔ ጥያቄ። እንዴት ዳንክ?
የ10 ዓመት ህፃን ልጅስ እንዴት ይድናል ታዲያ? ምንድን ነው የምንለው? እሺ የ40 ቀን ህፃን ትንሽ ሆነ። የ10 ዓመትስ ምንድን ነው የምንለው?
በ10 ዓመት ነው እንዴ ሰምተህ አንተ የተጠመቅከው?
አይደለም፣ አይደለ። አንቺ ላመጣሽው ጥያቄ የ40 ቀን ልጅና የ10 ዓመት ልጅ ልዩነታቸው ምንድን ነው?
ምን ማለት ነው? የ40 ቀን እና የ10 ዓመት ልዩነት አላቸው እንጂ የ10 ዓመት ልጅ ስንተኛ ክፍል ነው የሚሆነው? አራተኛ ክፍል። የ40 ቀን ህፃን ልጅስ እንዴ አይኑን ከፍቶ የሚያውቀው ነገር አለ እንዴ? ምን ማለት ነው ልዩነታቸው?
እስከ 10 ዓመቱ አይደለም፣ 10 ዓመቱ ኖት ይሄ ልጅ በ10 ዓመቱ ቢሞት፣ 10 ዓመት ሺህ ዘጠነኛ ዓመቱ ላይ ቢሞት ይሄ ልጅ አልተጠመቀም እንበል፣ አላመነም እንበል፣ ምንድን ነው የሚሆነው?
የ40 ቀን ህፃን ልጅ አላመነም። እሱን መልስልኝ። አንተ ምን አምነህ ነው በ40 ቀንህ የተጠመቅከው? መጀመሪያ መልስልኝ። ወደ 10 ዓመቱ እንሄዳለን።
ወይ ጥምቀት እሺ እኔ ልመልስልሽ። 40ም ቀን በዩ 80 ቀን ቀኖና ነው። በነገራችን ላይ እህቴ እንድታይ ዶግማ አይደለም፣ ጥምቀቱ ነው ዶግማ። በ40 ቀንና በ10 ዓመት
ዶግማ ቀነና አትበለኝ አሁን እና እስኪ ቆይ ቆይ፣ ሰውኛ ወሬ እናውራ።
ቆይ እየመለስኩ
የ40 ቀን ህፃን ልጅ ምን ያደርጋል ንገረኝ።
አሁን እየመለስኩ እኮ ነው።
ምን ምን ይሰራል?
አሁን እየመለስኩ እኮ ነው።
No No ቀኖናው ዶግማው ነው፣ ጥምቀቱ ዶግማው ነው። ምንም እስካላመንክ ድረስ ጥምቀት ብትጠመቅ ምንም ነው የማይሰራው።
ቆይ እንጂ ኢብራሂት ልመልስና ከዛ መተቸት ትችያለሽ። እሺ በቃ አሁን ቁም ነገር ያለው መልስ ልመልስ ወደ መስመር ስለመጣ እሺ ሰው ከውሃና ከመንፈስ ካልተወለደ በስተቀር kingdom of God ወይም የእግዚአብሔር መንግስተ ሰማያትን ሊወርስ አይችልም። This dotted በቃ አለቀ። ዳግም ውልደትን ማግኘት አለ ምን ሰው ማለት
Still እሱ ላይ ለያዝ ቆይ፣ ቃሉ በፍጹም አይገናኝም። By the way ስለ እግዚአብሔር ቃል ነው የሚናገር፣ ግን ከመንፈስና ከውሃ መንፈስ ቅዱስን የት ተቀብሎ ነው የ40 ቀን ህፃን ልጅሽ ውሃ ለመጠመቅ የምታስገባው? በአንተ እንደው ሊድል ካልኩ
ውሃው
No, ውሃ አይደለም፣ ከመንፈስና ከውሃ ነው ያልክ አይደል?
Baptism
ልክ ነህ። መንፈስ ቅዱስ የት አግኝቶት ነው ውሃ ላይ ሊጠመቅ የሚችለው?
እንዴ?
እንደው በአንተ ሊድል ካልኩ ነው።
ካህናት የለም
ቃሉ አይገናኝም። By the way ከመንፈስና ከውሃ ካልተወለደ ማለት ከጥምቀት ጋር ከውሃ ጋር አይገናኝም።
ጥምቀት እኮ በካህናት
ኒቆዲሞስን ነው ኢየሱስ እንደሱ ያለው፣ አይገናኝም ስል እሱን ተወው፣ አይገናኝም። እኔ የጠየኩን ሮሜ ላይ ያለውን ንገረኝ። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። የ40 ቀን ልጅ ሆነህ ሳለህ ምን አምነህ ተጠመክ ነው የኔ ጥያቄ።
እኮ ልመልስልሽ እኮ ነኝ እኔ እየመለስኩ ያላስቆመሽኝ ነው እንጂ ይሄ ዳግም ውልደቱ የሚለው ውሃና መንፈስ ቅዱስ spirit የሚለው ላይ አይደለም ካልሽኝ ጥምቀት አይደለም ካልሽኝ በቃ
እሺ No No, እስኪ አንድ ጥያቄ ልጠይቅህ። ይህን እየጠየቀው የነበረው ጌታን ማን ነው? ዳግም እንዴት ከእናቴ ማህፀን ልገባ እችላለሁ የሚለው የስንት ዓመት ሰው ነው? የ40 ቀን ነው እንደ ህፃን ነው?
የኒቆዲሞስ እና የኢየሱስ ውይይት እኮ ነው።
እና ኒቆዲሞስ ስንት ዓመቱ ነው ሲጠይቀው ይሄን?
ዮሐንስ ምዕራፍ
ቆይ ቆይ ቆይ፣ በአንተ ልሂድ ልብል እንኳን ኒቆዲሞስ ስንት ዓመቱ ነው? አንተ የአይሁድ መምህር ሳለህ ነው ያለው። ሰነሃድሪን ነው። ምናልባትም 70 80 ዓመት የሆነው ሰውዬ ነው ኒቆዲሞስ ማለት። Okay።
አዎ፣ ታች ወርዶ
ይሄን ጠይቆት ቢነግረው፣ አዳምጠኝ። ይሄን ጠይቆት እንኳን አንተ ባልከው ከመንፈስና ከውሃ ካልተጠመቀ ቢለው እንኳን በቂ የእግዚአብሔር እውቀት ያለ ነው። ኢየሱስን ግን ገና አላወቀውም። መሲሁ ሲሆን አይሁን። ለዛ ነው ተደብቆ ሂዶ የጠየቀው። በአንተ ልሂድ ብል እንኳን still ኒቆዲሞስ ትልቅ ሰው ነው፣ መብቱ ነው። የ40 ቀን ሕፃን ልጅ አይደለም ኢየሱስን የጠየቀው። በዚህም
አዎ አለ እኮ፣ ኒቆዲሞስም እኮ አለ ኢብራይት፣ ሰው ሸምግሎ ነው እንዲህ ከእናቱ ሆድ እንደገና ምናምን ብሎ ሲጠይቀው
Exactly፣ አዎ። ስለዚህ እናንተ ግን ከእናቱ ሆድ አውጥታችሁ ነው የምታጠምቁት። ምን አምነህ ተጠመቅ? Because በእግዚአብሔር በሕጉ የበለጸገ ሰው ነው ጌታ ኢየሱስን የሚያወራው፣ በደንብ አዋቂ ነው። አንተ የአይሁድ መምህር ሳለህ ነው ያለው። እንደውም የኔም መምጣት ማለቱ ነው ማብሰር ሲገባ እያለው ነው። ከመንፈስና ከውሃ የሚለው ለዛ ነው። የእግዚአብሔርን ቃል እንደሚያውቀው ያውቀዋል። መሲህ እንደሚመጣ ይጠብቃሉ። አዳምጠኝ። ለማውራት ከቸኮልክ እየገባህ አይደለም። ለምን የምትደበቁት ሮጣችሁ ሰው ከውሃና ከመንፈስ፣ ሰው ከመንፈስና ከውሃ ካልተጠመቀ ይሄ አይደለም። ጠያቂው ማን ነው ነው መልስ የተሰጠው ሰው በጣም ሽማግሌ ትልቅ ሰው ነው። እኔ እየጠየቅኩ ያለሁት ደግሞ ከየትም ያልመጣ መጽሐፍ ቅዱስ ያልሆነ በ40 ቀን ተጠምቄ ጸድቄያለሁ አልከኝ። እምነት ከመስማት ነው ይላል የእግዚአብሔር ቃል። የ40 ቀን ልጅ ምን ሰምቶ ሊጠመቅ ይችላል ነው የኔ ጥያቄ። Simple እኮ ነው።
እሺ።
ሌሊት ነው በእኔ። አመሰግናለሁ። ሰላም እደሩልኝ።
ሰላም በል አቤልዬ። እሺ ተባረክ።
እኔ እህቴ ኢብራሂም ተረድተሽኝ ከሆነ detail ከገባው ጊዜ እንዳልወስድ ፈልጌ ነው እና አንድ እሱን Understand
አይ ግባ። ግባ ግባ፣ ደስ ይለኛል። ይሄ 40 ቀኑን ጥምቀት የሚያሳምን ከሆነ ግባ፣ ችግር የለውም። ወይም ደግሞ ጥቅስ ካለው 40 ቀንና 80 ቀን አጥምቁ ከሆነ ምንም ችግር የለውም።
እንደዛ ከሆነ በነገራችን ላይ
Yeah, go ahead.
እሺ፣ ይሄ ቀኑ ላይ ቀኖና ነው ብዬሻለሁ። ቀኖና ደግሞ ታውቂያለሽ አንቺ አሰራሩን። ሰው ከውሃና ከመንፈስ ካልተወለደ የሚለው ሲወለድ አንድ ሰው አዳማዊ ማንነት ነው ያለው። ሰው ነው ያልኩሽ፣ አዳማዊ ማንነት ነው ያለው።
አብራራው አብራራው አብራራው። ይሄን የሚያወራው እኮ ለትልቅ ሰውዬ ነው እኮ ኢየሱስ። በ40 ቀን ዙሪያ እኮ አይደለም። ለእኛማ ምንም ለማናውቀው ምንም ለማያውቁትማ ከክርስቶስ ኢየሱስ በኋላ ወይም ሐዋርያቶች የጻፉትንማ እያልኩ ያለሁት እኮ ያመነ የተጠመቀ ይድናል ነው ያሉት። እሱን በዛ ላይ ዘግተውታል። እየነገርኩህ እንዴ፣ ይሄኛው ሰውዬ እኮ እግዚአብሔርን የሚያገለግል ሰናሃድሪን ነው። ምንድን ነው ሰናሃድሪን ማለት? 70 ሽማግሌዎች ወይም ሊቀ ሊቃውንት የሚባሉትን ታውቃቸዋለህ? ቀያፋ ፈራጁ ነው በጌታ ላይ። አንዱ ግን ከሰባዎች ውስጥ ኒቆዲሞስ ይባላል። Okay፣ ጌታ ኢየሱስ እኮ ስለ መንፈስና ስለ ውሃ መጠመቅ የሚነግረው በቂ የእግዚአብሔር እውቀት ካለው ሰው ጋር ነው። ጌታ ኢየሱስ መሆኑን ግን ስለተጠራጠረ በሌሊት ሂዶ አንተ የምትሰራውን ስራ እግዚአብሔር ከእሱ ጋር ካልሆነ በቀር የሚሰራው የለም ነው ያለው አይደል? ምን ማለት ነው? ትልቅ ሰው እኮ ነው እያወራ ያለ። ከዚህ
አንተ የእስራኤል ይኸውልሽ አንተ የእስራኤል
እኮ አንተ የእስራኤል መምህር ሳለህ ብሎታል። እውነት ነው።
እኮ ልመልስልሽ እኮ ነው ያስቆምሽ።
በዚህ እድሜ እሱን እንድትመልስልኝ አልፈልግም። እኔ ደግሞ የምፈልገው አንተ አብራራው፣ በ40 ቀንህ እንድትጠመቅ ምን አይነት ነገር ሰምተህ ነው ነው? አይ ላብራራልሽ እንደዛ ከሆነ አልከኝ። የ40 ቀንና የሴት ደግሞ 80 ቀን ስትሆናት የምትጠመቅ ምን አምና ነው እያልኩ ነው። Simple ነው እኮ ጥያቄ።
እኮ እየመለስኩልሽ እኮ ነበረ፣ ስላስቆምሽ ነው እንጂ በጣም ትክክለኛ መልስ ነው። በነገራችን ላይ አትሽሹ ኢብራሂት፣ ትክክለኛ ስለሆነ ማለት ነው። እኔ ስወለድ ሰው ስሆን ማለት ነው በሴት በእናት ማህፀን ውስጥ እያለሽ ጽንስ ነው። ከተወለድሽ በኋላ ግን ሰው ነሽ አይደለ? Difference አለው። ይህን ታምኛለሽ አይደል?
ሰው ከእናት ማህፀንም ሰው ነህ። እግዚአብሔር ሲሰራ ምንም
ጽንስ ነው የሚባለው። ጽንስ ነው ጽንስ። ሰው የሚል ማስረጃ ካለሽ አምጪ። የለም።
ችግር የለውም። እሺ ሰው ከተወለደ በኋላ ነው ሰው የሚሆን። እሺ ከማህፀን ጀምረህ አወከኝ የሚለው ዳዊት ዝም ብሎ ነው ማለት ነው። እሺ በአንተ ሊድልህ ከማህፀን ሲወጣ ነው ሰው የሚባል። Let's go.
Thank you።
ሲወለድ ግን በ scientific ም በዚህ በመንፈሳዊ አስተምህሮቻችንም ሰው ሲወለድ ነው፣ ማን ነው ህፃን ጽንስ ሲወለድ ነው ጊዜውን ዑደቱን ጨርሶ ተወልዶ ስታይ ነው ህፃን ተወልዷል የሚባለው። የክርስቶስን ውልደትንም አይተሽ ከሆነ በዛ ልክ ነው የምታየው ማለት ነው። የጌታችን ውልደት ማለት ነው። So ከተወለድሽ በኋላ ሰው ነሽ፣ በቃ አለቀ። Understand me? በቃ ሰው ነሽ፣ ተወልደሻላ። አሁን ሰው የሚባለው ማን ነው ነው? ሰው የሚባለው የ40 ዓመት ነው፣ የ80 ነው፣ የ90 ነው፣ የ10 ዓመት ነው፣ የ40 ቀን ነው። አሁን ወደ ክርክሩ ከመግባታችን በፊት አንድም ቀን ይሁን 10ም ቀን ይሁን 20ም ቀን ይሁን 100 ዓመትም ይሁን ሰው ነው። Understand? ሴትም ይሁን ወንድ እዛ ላይ የተለየ differentiation ሊፈጥር የሚችል ምንም ነገር የለም። ሀቁን ነው የማወራሽን ይሄንን።
እኮ ሰው የሆነ ሁሉ ይጠመቅ ብሏል ጌታ። ጥቅስ አለ።
አዎ ሰው፣ አዎ ምን አለ?
ሰው ይጠመቅ።
ቆይ አንዴ ኢብሩዬ አንሽሸው። እኔ ከተሳሳትኩ ታርሚኛለሽ።
ምንም አንሽሸው እኮ አይደለም እንዴ።
ግልጽ ጥያቄ።
እግዚአብሔር በቃሉ የተናገረውን አንተ እኮ ነህ እየሸሸ ያለው። አንድ ቀን ከማህፀን ከወጣ በኋላ የአንድ ቀንም የ10 ቀንም የ100 ቀንም እንደዛ ከሆነ ለምንድን ነው ኢየሱስ ኒቆዲሞስን እንዴት ከእናቴ ማህፀን ልገባ እችላለሁ ሲል፣ አይ no no no፣ ወደ እሱ ብለህ አታምልጥ።
ወደ እሱ እኮ አልመጣሁም። አልመጣሁም እኮ
Simple ጥያቄ ነው እኮ የጠየኩ። እንዴ ምን አምነህ ነው የተጠመቅክ ማለት 10 ቀን አንድ ቀን በጣም አሰፋውና ይጨንቃል በጣም። Simple።
ኧረ ኢብራሂም ኧረ ኢብራሂም
ማን አምኖልህ ነው የተጠመቅ? ማን አምኖልህ ነው የተጠመቅ?
ኢብራሂም ቀላል ነገር ላይ እኮ ነው አንቺ የቆምሽው።
No, አንተ በጣም ነው የምትሽከረከረው።
አላመንም ትገቢያለሽ።
ለምን መሰለህ?
እኔ ትልቁ
የ40 ቀን ህፃን ልጅ አምኗል አላምንም? ይሄን ንገረኝ። በዚህ እንሂድ።
እንዴ እንዴት ነው ለምን አያምንም? ያምናል እንጂ እንዴ እንኳን ሰው ልጅ እኮ እንዴት ነው ስንት ግዑዝ አካል ይጮህ አይደል እንዴ?
እሺ ቆይ አንድ ነገር ልንገር።
ምን
የ39 ቀን ልጅ ህፃን ልጅ ቢሞት ኃጢአተኛ ነው? አልተጠመቀም። አንድ ቀን አመለጠው። ምንድን ነው የሚሆነው?
እግዚአብሔር በሚያውቀው እንዴ እግዚአብሔር በሚያውቀው ለዚህ ሁሉ
እውነት እግዚአብሔር ቀርቶ አንተ የ5 ዓመት ልጅ እዚህ ጋር እቃ አውጥቶ ቢበጠብጥ ትመታዋለህ? ትደበድበዋለህ? እውነት እንኳን እግዚአብሔር ሲጀመር ህፃን ልጅ ኃጢአተኛ ነው እንዴ? ፍርድ ይገባቸዋል ይላል። እነዚህን ለመሰሉት ናት መንግስተ ሰማያት እያለ ጌታ ከፍርድ ነፃ ናቸው።
እሺ ሰተት አይ አይ እሺ ልጠይቅሽ፣ አንቺ ልጠይቅሽ።
በ40 ቀን ተጠምቀህ በጌታ።
አይ አሁን ያስኩሽ እንደውም በራስሽ ጊዜ ሂደሽ አንድ ሰው እሺ እስከ 10 ዓመቱ ወይም እስከ 5 ዓመቱ የሆነ የሚሞት ህፃንማ
ምንም የእድሜ ክልል አታድርገው። በ10 ዓመቱ ሳይንቲስት ልጅ አለ፣ በ20 ዓመቱ ደግሞ ምንም የማያውቅ ሰው አለ። ተወው አሁን በእድሜ አትግባ።
አላስወራሽኝም። ኢብራሂም አላስወራሽኝም፣ አላስወራሽኝም። እኔ እንደዚህ አይነት አልወድም። በነገራችን ላይ ይሄ deteriorate ማድረግ፣ ይሄ ዝም ብሎ ነገሮችን ignore avoid ማድረግ አልወድም። እኔ በባህሪ ቅድምም ከዳጊ ጋር እየተግባባን ያለው እኔ ስጨርስ እሱ ያወራል፣ እሱ ሲጨርስ እኔ ያወራለሁ። ስህተቴ ከሆነ ስህተት ነው እላለሁ። ካላስወራሽኝምማ እኔ እያወራሁ አንቺ የምትደረቢ ከሆነ አንግባባም። እኔ ሳወራ አዳምጪ።
No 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 አዳምጠኝ። No, እሱን አይደለም። እኔ እኮ ስምህ ማን ነው ስልህ አብራራው ነው እንጂ አብራራው ለመባል መጀመሪያ አባቴ ስሜን አወጣና አያቴ መጡና ደግሞ እንደዚህ አይነት simple በቃ እኔን ስጠይቀኝ ምንድን ነው ያልኩ መልስ ነው አይደል የምሰጥህ?
አሁን አዳምጪኛ እንዴ አዳምጪኝ፣ ልይዝሽ ነው።
Simple እኮ መልስ ነው።
አዳምጪ። አንቺ አንድ የፍርድ ቤት ዳኛ እንደዚህ እኮ አይረብሽም ራሱ። አዳምጫ፣ አንዳንዴ አዳምጭ እስኪ አዳምጪ። ቆይ ሴት ነሽ፣ አዳምጪ እስኪ አንዳንዴ አዳምጪኝና ከዛ እኔን ታስተካክኛለሽ፣ ችግር የለውም። ስትሰሚኝ አዳምጥሻለሁ። ጥሩ አድማጭ ጥሩ ተናጋሪ እንዲሆን ካስፈለገ ማዳመጥ አዎ ገብቶኛል።
ጥያቄ ገብቶሃል አይደል?
እኔ ግን ልጠይቅሽ፣ አንቺን ልጠይቅሽ።
አንተ እንዳትጠይቀኝ መልስልኝ። የ40 ቀን ልጅ ምን አውቆ ነው? ባይጠመቅስ በ39 ቀኑ ቢሞትስ እግዚአብሔር ይፈርድበታል? ይህን መልስልኝ።
የአዳማዊ ማንነት ገላን ይዞ ነው የሚሞተው። እየነገርኩሽ እኮ ነው። እስከ 40 ቀን ባለው
ስለዚህ ጌታ እግዚአብሔር ይፈርድበታል ማለት ነው ካልተጠመቀ።
አይፈርድበትም። እግዚአብሔር በሚያውቀው አልኩሽ እኮ።
ካልፈረደበት ለምንድን ነው የ40 ቀን ህፃን ልጅ የሚጠመቀው ታዲያ? ምን አውቆ ነው?
እኮ ልመልስልሻ።
እሺ።
አላስወራ ብለሽ እኮ ነው። አሁን እሱን ልመልስልሽ ስል ስላስቆምሽ ነው እንጂ እኮ የእኛን እኮ ብታዳምጭኝ እኮ መልሶ አለ። በቃ አለቀ። So አንድ ሰው ሲወለድ ማነው አንድ ሰው እንደተወለደ ከእናቱ ማህፀን እንደወጣ ሰው ይባላል። በቃ ሰው ነው። ከፈለገ ኢብራዊት ሴት ከሆነ ኢብራዊት ነው፣ ከወንድ ከሆነ አብራረው ነው ወይ ዳጊ ነው። Somebody በቃ አለቀ። ሰው ነው። እኔና አንቺን መውሰድ ትችያለሽ። ሰው ሆነናል። ሰው ሆነን ስለተወለድን ተፈጥረናል። የተወለደ ደግሞ የአዳማዊ ማንነትን ይዞ ነው የሚወለደው። ከስርዓት አንጻር ጥምቀት ስርዓት ስለሆነ ማን ነው የጥምቀት የቀኑ የምትጠመቂበት ስርዓት ስለሆነ ጥምቀቱ ደግሞ ዶግማ ስለሆነ በ40 ቀን በ80 ቀን ተብሎ የተቀመጠው ስርዓት እንጂ ዶግማ አይደለም። ስለዚህ በተወለደ በአንዱ ቀንም በ40 በ80 ቀን የሚለው እኔና አንቺን አሁን እዚህ ሊያከራክረን አይገባም። So እስከ 40 ቀኑ ድረስ ተወልዶ ቢሞት እግዚአብሔር በሚያውቀው ለእግዚአብሔር ይሰጣል ማለት ነው። ፍርድ የማን? የእሱ። እስከ 40 ቀኑ ነው። ግን በዘሌዋውያን 12 ላይም ተጽፎ እንደምታየው ያኔ ህፃናት ያውቃሉ ወይ ብትይኝ አያውቁም። የሚጠመቁት ግን በዛ ቀን ነው። ከእናት መንጻት ጋር ተያይዞ የተቀመጠ ስርዓት ስለሆነ ማለት ነው። ነገር ግን ከ40
በቃ እዚህ ጋር ላቆመ ነው። እዚህ ጋር ላቆመ ነው።
ወደ ጨርሳ
ጥምቀትና መንጻት ልዩነት አለ። No, no, no። በአይሁድ ጊዜ የነበረ መንጻትና ጥምቀት አይገናኙም። Totally አይገናኙም። እንዲህ ብለህ እንዳታገናኙ። ሲጀመር መንጻት ለህፃኑ አይደለም፣ ለእናቱ ነው። በመርገም ስለምትሆን፣ በ menstruation ስለምትሆን፣ ሳትጠመቅ ቅዱስ ቦታዎች ስለማትደርስ ነው። ሲጀመር መጽሐፍ ቅዱስ አንብበህ ከሆነ ሴት ልጅ 7 ቀን menstruation period በምትሆን ጊዜ ከቤት ነው ርቃ ቁጭ የምትል። ያን ጥምቀትና መንጻትን እንዳታገናኙ። በቃ በፍጹም የማይገናኝ ወሬ ነው የምታወራው።
አሁንስ ይቻላል? እስኪ አስረጅኝ።
አሁን ይቻላል ወይ? አዎ። እኛ እኮ ከህግ በታች አይደለንም። ከማን ነፃ ያወጣንን በክርስቶስ።
የት ነው የምታስጠምቂው?
የትኛው ሴት ልጅ አሁን አቤት?
ቆይ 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 አልጠይቅሽ። የት ነው የምታስጠምቂው?
ነፃ ወጥተናል። የት ነው የምታስጠምቂው?
ቆይ እኔ
ምኑን ነው የማስጠምቀው?
ልጅሽን የት institution ነው የምታስጠምቂው?
ምንም institution የለም። ሲያምን ነው የትኛውም ልጅ የሚጠመቀው። አምኖ የእግዚአብሔር ቃል ተምሮ።
ቤተክርስቲያንሽ ቤተክርስቲያንሽ ማለት ነው።
Church።
እሺ፣ ቤተክርስቲያን።
Church።
የት?
ወንጌላውያን አማኞች ትክክለኛውን መጽሐፍ ቅዱስ ይዘው ከሚሄዱ ጋር ነዋ።
እና አሁን አንቺ
በ40 ቀን ወስጄ የ40 ቀን ህፃን ልጅ ሲጀመር እግዚአብሔር ፈራጅ አይደለም፣ ቅን ፈራጅ ነው። እንኳን እግዚአብሔር አልኩ አንተ ህፃን ልጅን የ40 ቀን ህፃን ልጅ አይደለም የ5 ዓመት ልጅ ትልቅ ቴሌቪዥን አሁን ገዝተህ መተህ $5,000 ቢከሰክሰው እንኳን ትልቁን ሰው እንደምትጣላው አትጣላው። ከማን እንዴ ትንሽ እንደው የሆነች
ዋይ ቤተክርስቲያን የተመሰረተችው በማን ደም ነው?
በክርስቶስ ኢየሱስ ደም ነው።
ከእርሱ ደም ውጭ ቤተክርስቲያን ውስጥ ደም ይፈሳል? አሁን ይፈቀዳል?
የምን ደም ነው የሚፈስ? ምንም የሚፈስ ደም የለም። ደም ፈሶልናል አንድ ከ2000 ዘመን በፊት።
ምንም በይው። ምንም
በማመን የምናገኘው ነው የዘላለም ሕይወት። ምንም ቤተክርስቲያን የምትለኝ ህንፃውን ነው?
እንዴ እግዚአብሔር ቤተ መቅደስ እኮ ነው። ምን ማለት ነው? አታቃላሊ አታቃሊያ።
እና ህንፃውን ነው የምትለኝ? No፣ ህንፃውን ምልህ የተሰራውን ቤተክርስቲያን የሚባለውን ነው ወይ የምታወራኝ?
ይሁን በቃ የእናንተ church ነው የምትሉት፣ እሺ ችግር የለውም። አዳራሽ ነው ስለሚመስል ችግር የለውም። እሺ የኛ የተከበረ ነው፣ የእግዚአብሔር ቤተ መቅደስ ነው።
እግዚአብሔር ነው እንደሰራው? እሱን ማን ነው ያዘዘው እንዲሰራው? ሰው አይደል የሰራው? ኦርቶዶክስ institution ትልቅ institution ናቸው። ቤተክርስቲያን ይሰራሉ፣ ማምለኪያ ቦታ። ቤተክርስቲያኑ ነው እንደ አንተ ታዲያ ቤተክርስቲያን ብለህ የምትጠራው?
ቤተክርስቲያን ማለት እኮ ነው። ታዲያ ቤተክርስቲያን ማለት ምንድን ነው? የእግዚአብሔር ማደሪያ ማለት
ቤተክርስቲያን ነው እንደ እግዚአብሔር የሚገኘው?
የእግዚአብሔር ማደሪያ ማለት ነው አይደለም? ቤተክርስቲያን እንዴ ምን ማለት ነው?
እኮ እግዚአብሔር የሚገኘው ቤተክርስቲያን ውስጥ ብቻ ነው። እግዚአብሔር ያለው ቤተክርስቲያን ነው።
ቤተክርስቲያን ትርጓሜ አይ በእናንተ ቤተክርስቲያን ማለት ነው ማለት ነው።
ቤተክርስቲያን እኛ ነና ብልቶች፣ እኛ ብልቶች ነን።
አንዷ አንቺ እሺ፣ አዎ እኮ አንዷ አንቺ፣ ሌላስ?
ሌላው በጌታ ያመነ ሁሉ ብልቶች ናቸው።
ጌታ ያመነማ አንቺና እኔ ነን እኮ፣ ችግር የለውም። እኔና አንቺ።
አንተ አይደለም፣ አንተ አላመንከውም። ምን ሰምተህ በ40 ቀን እንደ ሰው በመሆን የተጠመቅኩ እያልከኝ እኮ ነው። ሰው ሁሉ ይጠመቅ አይደለም ያለ፣ ያመነ።
ዋይ እሺ፣ ምዕመን አንድ፣ እሺ፣ አማኝ ግድ የለም አማኝ አንድ፣ ሌላ ምን አለ?
ያመነ። ሌላ ማለት ምን ማለት ነው? ያመነ ነው ብቻ። ላመነ ሁሉ አካል እንዲሆን በክርስቶስ ኢየሱስ የተመሰረተች ቤተክርስቲያን።
ታዲያ አንቺ ያ ቤተ ያ የምትሰግጅ
ዳጊዬ ቀጥል ዳጊዬ። እሺ አብራራ።
እሺ ዳጊ።
ሌላ ሰው ይቀጥል። እኔ ስራ ላይ ነኝ። ጆም ገብቷል። እንግዲህ ከደከመው ምናልባት ማለት ካልጨረሳችሁ ጨርሱና ቢኒዬም አለ። ኤርሚዬ ዛሬ ድምፁን አልሰማንም፣ አልተመቸውም መሰለኝ አይደል?
አዎ፣ ኤርሚ ስልክ እንትን እያለ
ቢኒ ለንደንም ካልተኛ እነሱ ጋር መሽቷል መሰለኝ። ሁለቱም ቢኒዎች ጋር ለነገሩ ይመሻል።
አዎ።
ጆዬን ደግሞ እኔ ሌላ ሰው አዋራውና በኋላ ላይ ትንሽ አወራዋለሁ።
ኤርሚ እኮ ኦርቶዶክስን ከኔ በላይ ማብራራት ይችላል፣ ያግዘኛል ካስፈለገ።
ቆይ ቆይ አብራራው ደግሞ ጆዬን እንስማው ትንሽ። ጆ ሰላም ላንተ ይሁን። እስኪ
ሰላም ለዚህ ቤት እንዴት ናችሁ?
ጆ እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
አብራራው ነኝ። አብራራው እንዴት ነው ወንድም?
እንደ አብራራው አብራራው እንደ ዳነ ያውቃል። ድናሃል?
ድነናል፣ እየዳንን ነው፣ እንድናለን።
እየዳናችሁ ነው። Process ላይ ናችሁ ማለት ነው።
Process ላይ ነው። በትክክል ይገልጸዋል።
በጣም ጥሩ። ስለዚህ አሁን ብትሞት ጽድቅ የለም አንተ ጋር ገና ስላልጨረስክ መዳንህን ማለት ነው፣ ስላልፈጸምክ።
አይ፣ time period አይደለም፣ ጊዜ በየሆነ በ deadline በዚህ ጊዜ ድነትን ጨርስ ተብሎ እኮ አይደለም የተሰጠን።
መቼ ነው የሚያልቀው ታዲያ? መቼ ነው ዳንኩ ብለህ የምታረጋግጠው? እኔ ድኛለሁ።
በህይወቱ ስራ እየሰራ ይጠብቃል ነው። መቼ እንደሚወሰድ ስለማያውቅ ስራ እየሰራ ይጠብቃል ነው concept ኡ።
እኮ መቼ ነው መዳኑን የሚያውቅ ነው የምልህ። እየዳንን ነው፣ እንድናለን አይደል እናንተ?
የአባቴ
ስለዚህ መቼ ነው ድነናል የምትሉት? መቼ ነው?
የአባቴ ብሩካኖች ኑ ወደ ዘላለም ሕይወት ከምድር ከመፈጠሩ በፊት የተዘጋጀላችሁ ቦታ ኑ ግቡ ብሎ
አሁን እሱ አይደለም ጥያቄ። እየዳንን ነው ገና ሂደት ነው አልከኝ። መቼ ነው መዳንህን የምታውቀው? በስንት እድሜ ነው እያለ
የዛን እየመለስኩልሽ እኮ ነው እህት። የዛን የፈጣሪ ፊት ቀርበን ሲያረጋግጥልን ግቡ ሲለን ነው። የዛኔ ነው የሚረጋገጠው መዳናችን።
ከሞትክ በኋላ ማለት ነው። በስጋ በአጸደ ስጋ ወጥተህ ከሞትክ በኋላ ነው የምታውቀው። እዛ ነው ያለ መዝገብ ማለት ነው። መዳንና ለመዳን የምታውቀው።
በሚገባ በሚገባ። አንቺ ድነሻል አሁን?
አዎ በደንብ።
መንግስተ ሰማያት በጌታ ቀኝ ነው ያለሽው። እዚህ ምድር ላይ ቲክቶክ
መዝገብ አለኝ በሰማያት፣ yes።
ከኔ ጋር ቲክቶክ እያወራሽ የአንቺ መዝገብ already ተላልፏል። የአንቺ ድህነት bullet proof ነው። ኢንሹራንስ ገብተሽለት።
በጣም ከኔ የሆነ ጽድቅ አይደለም። እኔ ጻድቅ ስለሆንኩ አይደለም። የሚታይልኝ ሊቀ ካህን ስላለኝ ነው። ኢየሱስ ገብቶልኛል። ኃጢአቴን በመስቀል ጠርቆ በፊት ቁሞልኛል። ጽድቄ ኢየሱስ ነው። ከኔ የሆነ አይደለም። እኔም ብታየኝ ጻድቅ አይደለሁም። ያን ግን strongly አመንኩት፣ ተቀበልኩት።
ስለዚህ አንቺ እኮ ማለት ነው አንቺ already በቃ አሁን አንቺ ሕፃን ልጅ ብትገይ ምንም አትሁኝ። በቃ አንቺ
አላልኩም። አንተ አልክ፣ አንተ አልክ። አትግደል ህግ ነው። By the way አትግደል ህግ ነው። ደም እንድናፈስ አይደለም የተጠራ ነው። No, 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 no። ዝም ብለህ አፍህ እንዳመጣልህ ወይም እናንተ ኦርቶዶክሶች ጴንጤዎች እንደዚህ ናቸው ብላችሁ በምታስቡት አትሄድ። Hold on ጆን፣ ስርዓት ያለው ነገር እናውራ። እንዳብራራው እንዳወራ ነው እንደተማረ እንደሰለጠነ ሰው እናውራ። እኔ ሰው ብትገይ ምንድን ነው ትለኛለህ?
ጠጠር ያለ ጥያቄ ስትጠየቁ mute ማድረግ፣ manifest ማድረግ።
ወንድም አለ። እኔ እንደዚህ አይነት ጩኸት አልወድም። አሁን ሰው ብትገይ ዝም ብለሽ በነፃ ትሄጃለሽ አትሄጅም አላልኩህም። እኔ በክርስቶስ ስድን ጌታ ኢየሱስ የነገረኝ ነገር አለ እንዳደርግ። የልጁ መልክ ለመምሰል ነው የምንሄደው።